ሰው አይኑ ከላይ ልቦናው አይሳሳው፣ ሰው አይኑ ከላይ ልቦናው አይሳሳው። የወይን እሸት መሳይ የከንፈርሽ ሰፊ፣ የወይን እሸት መሳይ የከንፈርሽ ሰፊ፣ የዓይንሽ ሽፋሽፍቱ የብሌንሽ ብርቱ፣ የመስከረም ወተት የጸደይ እሸት፣ የሌሊት ፋና ነሽ የስካይ መብራት፣ በሆዴ ውስጥ አንቺ በእጄ ላይ ዳዊት ልቤ መቅደሱ።
ሸጊ።
ወይ።
እንዴት ነህ?
እስካሁን አለ።
እንኳን ደህና መጣ።
እንኳን ደህና ቆየሽ ብያለሁ።
በስመ አብ፣ ላለላ ፖድካስት ከየትና የት እንደመጣ።
አንዳንዴ እንደዚህ ነው ሲጠራሽ።
ከየት ነው የመጣኸው? አቤል ማን ነው ንገረን። ከዛ ይህን ስትመልስላቸው ይገባቸዋል። ቀደም ብዬ ያልኩት ነገር።
የመጣሁት ከደሴ ነው። ያው አቤል ጌታቸው እባላለሁ። ተወልጄ ያደግኩት እዛው ደሴ ነው። ብዙ ጊዜ የፈጀሁት ወይም ያሳለፍኩት ደሴ ከተማ ነው። ሰፈር መጥቀስ አይጠበቅብኝም። እሺ ሙሉ ለወቀልሽ
እንዳይመጡብህ ነው።
ገብርኤል አካባቢ መናፈሻ የሚባል ሰፈር አለ። ገብርኤል ቤተክርስቲያኑ ፊት ለፊት ነው ቤታችን። ያው መምጣት ከፈለጋችሁ የቤት ቁጥር ካስፈለገን እናገራለን እና የደሴ ልጅ ነኝ።
ወደ አለላ ፖድካስት እንኳን ደህና መጣችሁ። እኔ ሀኒ አለላ ነኝ። ለዛሬ ውበትና ፍቅር ሞልቶ ከፈሰሰባት እንዲሁም በልዩነት ውስጥ አንድነት የሚታይባት ከወሎ ገራገሩ የመጣ እንግዳ ነው። የዛሬ እንግዳዬ በደንብ ለእኔ የቅርብ ጓደኛዬ ነው። ብዙ የማውቀው ነገር ቢኖርም ግን የማላውቀውንም ነገር ዛሬ ባለላ ፖድካስት እንደሚያካፍለን ተስፋ አድርጋለሁ። አቤልዬ፣ አቤል እያልኩ ልጥራህ ወይስ እንደለመደብኝ ባቢ እያልኩ ልጥራህ?
ወይ። በሁለቱ።
በሁለቱ። እሺ፣ ወደ ጥያቄ ከመሄዴ በፊት እንዴት ነው ግን በጓደኛ interview መደረግ?
እኔ እንጃ አላውቅም። አንዳንድ ነገሮች ያው ሚስጥር ይወጣሉ ብዬ አስባለሁ። ያው ብዙ ነገሬን ታውቂዋለሽ ብዬ አስባለሁ። ግን ደግሞ አንዳንድ ነገሮች የማይነገሩ ይኖራል እና እነሱን እንግዲህ ለተመልካቾቻችን የምናጋራቸው ይሆናል።
እሺ፣ ወደ አንተ ከመምጣቴ በፊት ወሎን ደሴን እስቲ ግለጽልን።
ወሎ ደሴ የምትናፈቅ ሀገር ነች። በተለይ ደግሞ የወሎ ሀገር ተወላጅ የሆነ ሰው even just አይደለም ከወሎ ርቀሽ just እንደዛ አጋጣሚ ስትመጪ የምትናፍቅ ሀገር ናት እና በጣም የመቻቻል፣ የፍቅር፣ የምሬን ነው የምልሽ፣ real ወሎቹን ስታገኛቸው ይገባሻል ያ ነገር። ምን ብዬ ልንገርሽ፣ የመጣ ሰው ሁላ ተደስቶ ነው የሚሄደው። Just አሁን እንደዚህ በስም ደሴ ሲባል የሆነ ሰው ዝም እንትን ላይል ይችላል። ግን መጥተው በደንብ እኛ ጋር ተቀብለናቸው አርፈው ምናምን ሲሄዱ ላለመሄዱ ላሚወስኑ አሉ። ለ2 ቀን ምናምን መጥተው ከሳምንት ቆይቶ ላሚሄዱ እና ምን ልልሽ ፈልጌ ነው፣ ደሴ የፍቅር ሀገር ነች። ተቻችለን የምንኖርበት ከተማ ነች። የእኛ በዓል ሲሆን ሙስሊሙ ወጥቶ የሚያከብርባት፣ የእነሱ ሲሆን ደግሞ እኛ እንደዚሁ እነሱ ጋር አብረን የምናከብርበት፣ ሙስሊም ክርስቲያን ጓደኞች ያሉበት ቦታ ነው እና ይሄ ቆንጆ ከመሆን አልፎ ደግሞ በቃ የጸባይም ቆንጆ ያለበት ሀገር ነው እና ደሴ ፍቅር ነች።
በትንሹ ለማብራራት ለምሳሌ አንተ ያደግክበት ደብር ሰፈርህም ማለት ነው የቅዱስ ገብርኤል ሲመረቅ ትዝ ይልህ ከሆነ ሼሆችና ቄስ ነበረ አብሮ ሪባኑን የሚቆርጠውና የገቢ ማሰባሰቢያም ሲደረግ ወይ ደግሞ ገና መሰረተ ድንጋይ ሲጣልም አንድ ሼህ አንድ ቄስ ነው የሚደረገው ለመስጊድም ለቤተ ክርስቲያንም ማለት ነው።
ያን ያህል ነው። ካስታወሽ አባ መፍቀሬ ነፍሳቸውን ይማርና በረከታቸው ይደርብንና የእሳቸው ቀብር ጊዜ ራሱ ምን ብዬ ልንገርሽ ሲያለቅስ የነበረው ሙስሊሙ ነበር። የምሬን ነው የምልሽ። ገብርኤል ሲሰራ እንዳልሽው ያዋጡ ነበር ሙስሊሞቹ። አባ መፍቀሬ ብለው ጠርተው ለገብርኤል ችን ስጡልኝ ብሎ ላይ ሰጧቸው ነበር እና ያን ያህል ነው በቃ ፍቅሩ። ምንም በቃ ጥላቻ ምናምን የሌለበት real የሆነ ፍቅር ያለበት ቦታ ነው ደሴ። በዚሁ አጋጣሚ ባለፈው ደሴ መጥተሽ ነበር አይደል? ያን የምጣ ሰዓት ላይ ለመጀመሪያ ጊዜ የወሎ ያንን ልብስ የለበስኩት።
እውነት?
ለብሼ አላውቅም።
አዎ፣ እኔ ነኝ ያስለበስኩት።
ያኔ ነው እና just ቪዲዮ መስራት ፈልጋለሁ ብለሽ እንጭሱ አካባቢ ብሶ ይመጣል ለዛ እና just አንቺ ያኔ መተሽ ደስ የሚል ጊዜ አሳልፈን ነበር ካስታወሽ። በቃ የሆነ የተሰማኝ ነገር ነበር ያን ልብስ ለብሼ ምናምን ጥሬን ሰክቼ ምናምን ስንሄድ እና ለካ ብሶ አይቶኛል። Just እኔ ትንሽ እኮ ነው የሄድነው ማለት ብቻ አሪፍ ጊዜ ቢሆንም ግን
እኛ ነን ያልታወቀን። ከዛ በኋላ እኮ ቢያንስ 4 ሰዓት እንደዛ ነው የቆየ ነው እኮ እና ከፒያሳ እስከ አራዳ ለካ ከተማዋን በአንድ እግሯ አቁመናታል። በኋላ ላይ ነው እኔም የሰማሁት። እስቲ ንገረኝ reaction።
እንደዛ ነበርና just እኔ የሆነ እንደዛ ይታያል ብዬም አላሰብኩም። እና ለካ ብሱ አይቶኛል እና just እቺ ልጅ ምንድን ነው ፍቅረኛ ናት እንዴ እስከመባል ድረስ ደርሼ ነበር። እንደዛ ታይቼ አላውቅም። ብዙ ቲክቶከሮች ይመጣሉ በነገራችን ላይ ደሴ እና ሲመጡ እኛ ነው የምንቀበላቸው። ሲመጡ እኛ እንቀበላቸዋለን። ያው ደሴ ያለው ነገር እናሳያለን። ከዛ በኋላ ደግሞ ያው ወሎ እንግዲህ በጭስ ይታወቃል እና ጭስ ቦታዎች ወስደናቸው ቪዲዮ ይሰራሉ ምናምን እና just እኔ አልገባም ብዙ ጊዜ። ያኔ ግን አንቺ መተሽ ስለነበረ ያው አንቺ ጋር ብዙ ፎቶዎችን ቪዲዮዎች ምናምን ተነስተን ነበር እና ከዛ እኔ ምን እንዳደረግንም አላውቅም። ብቻ ግን ያዩኝ ሰዎች ምናምን ምናምን አንዴ የባቢ ፍቅረኛ ምናምን የሚባል ብላ ኧረ ስለፈጠራችሁ ተው። ደስ የሚል ቆይታ ነበር የነበረን። እንግዲህ ደሴ ሲመጡ ከዚህ በኋላ እንዲህ የሚካትሎ ሲመጡ እኔ አለሁ፣ እኔን ያናግሩ በአንቺ ስም ማለት ነው። በደንብ አሳይተናቸው በደንብ አስጎብኝተናቸው ይመለሳሉ ማለት ነው። እና አሪፍ ጊዜ እንደነበር
እኔ ራሱ ያልጠየቀኝ ሰው አትጠይቀኝ። እንትን ይሄ የመሰላቸው ላገባ ብዬ የመስክ ቪዲዮ ለመስራት እዛ እንደመጣው ነው ያሰቡት ማለት ነው። እና
እንደዛ ነው የሚመስለው። ሰው ያያል።
አዎ ያያል፣ ሰው ያያል።
እና ብቻ ደስ የሚል ጊዜ ነበር።
ውይ አሪፍ ጊዜ አሳልፈናል። Thank you በዚሁ አጋጣሚ አንተንም ኪራንም አሪፍ ጊዜ ነው ያሳለፍኩት።
አዎ፣ ደስ ይላል።
እና ጭስ የምትሸጠዋ ልጅ ስሟን ታውቀዋለህ?
ስሟን አላውቀውም፣ ግን እሷ ልጅ ናት ብዙ ጊዜ በቃ famous ናት።
አዎ፣ ብቻ የአንቺ የጠይሟ ቆንጆ ጭስ የምትሸጨዋ እናመሰግናለን። አንቺንም አሳያት ይህን ቪዲዮ ስትሄድ። የኔንም ቆንጆ ቆንጆ ቪዲዮ የቀረጸልኝ ኪራ ነው። ከዚህ በኋላ post አላረግናቸውም። በነገር ላይ ቆጥበናቸዋል። አስደንግጠውኝ መሰለኝ።
እናረጋቸዋለን።
ከዚህ በኋላ እናረጋቸዋለን። የባቢ ቅዱስ ገብርኤል ወዳጅ ይላል ቲክቶክ account ኡ፣ የኔም ደግሞ ሀኒ አለላ ይላል። እኔም በቅርብ ጊዜ ነው የተቀላቀልኩት፣ ግን አሁን ጥሩ ጥሩ ነገሮችን እየለቀኩኝ ስለሆነ በቲክቶክም ደግሞ follow ማድረግ ትችላላችሁ። ከዩቲዩብ ባሻገር አብራችሁን ቆዩ። እንደምትመለከቱት አብዛኛው ተመልካች subscribe ሳያደርግ ነው የሚያየው። ለእናንተ እኮ እጅግ በጣም ቀላል ነው። ለእኔ ግን ጥሩ ጥሩ ስራዎች እንድሰራ የሚያግዘኝ የሚያበረታታኝ ነገር ነውና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ሌሎች ቪዲዮዎችንም ስለቅ ወደ እናንተ እንዲደርሱ የደውል ምልክቷንም መጫኖን አይርሱ። መርሃባ። ምን አስተምሮሃል አንተ ደሴ ወሎ ማደግህ? በተለይ የሰጠኝ ነገር እዛ ቦታ በመሆን የምትለው ነገር ምንድን ነው?
ሁሉንም እንዳከብር ወይ ደግሞ ሁሉም ጋር እኩል እንደሆን፣ መግባባት እንድችል፣ የትም ቦታ ብሄድ መግባባት እንድችል ሰው ጋር አድርጎኛል። ከዛ ባለፈ ደግሞ ሰውን ሰው በመሆኑ ብቻ ማክበር እንዳለብሽ፣ ሰው ሰው በመሆኑ ብቻ ሊከበር እንደሚገባው እዛ አካባቢ ያለው እሴት ያሳይሻል። ከዛ ባለፈ ደግሞ ማንም ሰው ቢመጣ እንግዳ መቀበል እንዳለብሽ፣ ሃይማኖትሽን መቻቻል እንዳለብሽ፣ ይህን ይህን ነገሮች በደንብ ከዛ በላይ ትማሪበታለሽ ወሎዬ ስትሆኝ ወይም ደግሞ ደሴ የሀገር ልጅ ስትሆኝ ማለት ነው።
ስለ ልጅነት ንገረኝ። ምን ይመስል ነበር አስተዳደግህ? ብዙ እንግዶቼ ሲመጡ ልጅነታቸውን ይነግሩኝ ነበረ።
ልጅነቴ አጭር ነበርኩ በልጅነቴ እና
እስቲ እውነት በል።
እንደዚህ ረዥም አልነበርኩም እና ልጅነቴ ደስ ይል ነበር። ያው ያደግኩት በአያቶች እጅ ነው። በአያት እጅ ስታድጊ ደግሞ ያው በጣም ባትቀብጭም በጣም ቀበጥ ነህ የሚሉ ሰዎች አሉ። ግን እንደዛ ሳይሆን የምትፈልጊው ነገር ይደረግልሻል። ከዛ ባለፈ ደግሞ በቃ በአያት ጋር ስትሆኝ አያቶች ስለሚሳሱልሽ ደስ የሚል የልጅነት ጊዜ የምታሳልፊው እና በልጅነቴ ነው ከእናትና ከአባቴ ከተለያይቼ አያቶቼ ጋር ያደግኩት። ያው የእናት ናፍቆት ቢኖርም።
ምክንያቱ ምንድን ነው?
ምክንያቱ ያው የቤት እናትና አባት አለመስማማት ነው የተጣሉት በሰዓቱ። ከዛ እነሱ ሲለያዩ mother ወደ ውጭ ሄዳ ነበረ፣ ወደ ዱባይ ሄዳ ነበር እና father ደግሞ እኛ ጋር አልነበረም። So ያደግነው እኔና እህት አለችኝ ታናሽ እህቴ፣ እኔና እሷ ያደግነው አያቶቻችን ጋር ነው። የሆነ አንድ 4 አመት አባታችን ጋር፣ ከዛ በኋላ ደግሞ አያቶቼ ጋር ማለት ነው።
ሲለያዩ ስንት አመት ነበረ?
7 አመት እንደዛ አካባቢ። ያው ረዥም ጊዜ ነው። በቃ እስካሁን ድረስ አንድ ላይ አይደሉም። ግን ያኔ ለእናቴ በጣም ብዙ ፍቅር ነበረኝ እና እሷ ጋር ከተለያየንበት ጊዜ በኋላ የሆነ የተጎዳሁበት ነገሮች ብዙ ነገሮች አሉ። ከትምህርት ቤት እስከ መተኛት ድረስ፣ ትምህርት ቤት በቃ ይሆናል አይደል መማር እስከ አለመፈለግ ድረስ በልጅነት አይምሮዬ ማለት ነው። እናቴን በጣም ስወዳት ነበረ። አሁንም በጣም ነው የምወዳት እና ያ ነገሮች ነበሩ በልጅነቴ። ከእሷ ፍቅር ውጭ ግን ያው እንደነገርኩሽ 4 አመት አባቴ ጋር ነው ያደግኩት። የእናት ፍቅር ባላገኝም ግን አባቴም ለ4 አመት ያህል አሪፍ አድርጎ ይዞን ነበር። ያ እናት ልታደርግ የማትችለው ነገሮች ቢኖሩም፣ መተካት የማይቻል ነገር ቢኖርም ግን ደግሞ እሱም በሚችለው አቅሙ አሳድጎናል። እና ልጅነቴ አሪፍ ነበር። ያው የሆነ የሆነ ነገር የጎደለው ነገር ቢኖርም ከዛ ውጭ ባለፈ ግን ደስ ይል ነበረ ልጅነቴ። ያው ያሳለፍኩት እዛው አካባቢ ነው። በሚገርምሽ የአባቴ ቤት ከገብርኤል ጀርባ ነው። የእናቴ ቤት ደግሞ የእናቴ እናትና አባት ቤት ደግሞ ከገብርኤል ጀርባ ማለት በፊት ለፊት በኩል ነው። So ገብርኤል ነው መሀል ላይ ያለው እንጂ ሁለቱም ጋር ነበርኩት የነበርኩት። እና ያው በአያት እጅ ማደግ ካላየሽው አይገባሽ እና ደስ ይላል። ግን በጣም የምወዳት አያት አለችኝ። በቅርብ ነው ወንዱ አያቴን ያጣሁት። እሱም በጣም የምወደው ነበር። ሴት አያቴ ግን አሁንም አለች የምትሳሳልኝ። Even ወደዚህ ራሱ ስመጣ ደውላልኝ ነበር እና የት እየሄድክ ነው ምናምን እያለከለኩ ነበር። እና አጋጣሚ ዝናብ ጥሎብኝ
ወደ እኔ ስትመጣ
Yeah፣ ወደ እኔ ስመጣ እና ደውላልኝ እንደ ምን ሆነህ ነው ምናምን ምናምን አለች። አረ just በቃ እየሄድኩ ነው፣ መንገድ ዝናቡ ነው አልኳት። እሺ በቃ ቶሎ እረፍ ምናምን እና ያን ያህል ነው ለእኔ የምሳሳልኝ። ወጥቼም ስገባ አታምነኝም እና ብቻ በአያት እጅ ማደግ ደስ ይላል። ያው እንደነገርኩሽ ትምህርት ቤት ላይ መጀመሪያ አካባቢ ማለት እናቴ እያለች አንደኛ ክፍል እያለሁኝ አካባቢ ጎበዝ ተማሪ ነበርኩ። በደንብ ነበር የምሳተፈው ምናምን ምናምን። ያው በቤተክርስቲያን ደግሞ የተወሰነ ስታድጊ በልጅነትሽ የሆነ የሚሰጥሽ ተጽዕኖ አለ። ቤተክርስቲያን ላይ ማደግ፣ ሰንበት ትምህርት ቤት ማደግ ወይም ደግሞ ገና ከልጅነት ጀምረሽ እየተማርሽ ስትመጪ በጣም ጥሩ ነገር ታገኛለሽ። እና በአለማዊ ትምህርቴም ጎበዝ ነበርኩ፣ ጥሩ እሄድ ነበረ። ግን mother ጋር mother ና father ከተለያዩ በኋላ እንደነገርኩሽ ትምህርት ቤት እስከ መተኛት ድረስ፣ ከትምህርት ቤት መሄድ አለመፈለግ ድረስ፣ መጽሐፍ ምናምን እስከ ማስጠላት ድረስ እንደዚህ አይነት ነገሮች ነበሩ። እና የክፍል ኃላፊያችን ነበረች እና እሷ even አያቶቿን ጠርታ አውርታቸው ነበረ። Just በቃ አይማርም ይተኛል ምናምን እንደዛ ነገር ማለት ነው። እና ብቻ ያ ነገር አለ። ከዛ ባለፈ ደግሞ የሆነ ነገር ተፈጥሮ እናት ምናምን ሲወራ የምር አለቅስ ነበር። የምር ማለት ነው። በጣም ትናፍቀኝ ስለነበረ።
ምን አይነት
ለማንም አውርቼ አላውቅም።
ምን አይነት ልጅ ነበርክ ትምህርት ቤት?
ትምህርት ቤት ከስሜ ጋር መሳሰላለሁ። በነገራችን ላይ ያው አቤል የሚለው ትርጉም አለ አይደል? ብዙ ረባሽ አይነት ልጅ አይደለሁም።
እኔ ግን ትምህርት ቤት ቃየልን ጠብቄ ነበር።
ቃየል የሆነ part ላይ ነበር ቃየል የሆንኩት እንጂ አቤል ነበርኩት።
እውነት? እሺ፣ ስለ አቤል ንገረኝ።
እና አይ ይሄን ያህል ብዙ እንትን አይደለሁም፣ ረባሽ የምባል አይነት ልጅ አይደለሁም። እንደውም ዝምተኛ ነኝ። ብዙ ሰው አልቀርብም ሁላ። Just ይቀርበኛል ሰው፣ እኔ ግን ብዙ አልቀርብም። እንደነገርኩሽ የ class ኡ አጭር ነበርኩ። Even ጓደኞቼ አሁን ድረስ አሉ ሁለቱና አጭር ናቸው እነሱ አሁን፣ እኔ ደግሞ የእነሱ አጭር ነበርኩ። እና ትምህርት ቤት እያለን ብቻ እነሱ ጋር ነበር የምናሳልፈው። እና just እነሱ ለእናታቸው ያላቸው ፍቅር ወይም ደግሞ እናታቸው እንደዛ አድርጋልኝ እንዲህ አድርጋልን ሲሉ እኔ እናቴ ምንም አጉድላብኝ አይደለም፣ ወይም ደግሞ ነገር ተቸግሬ ምናምን አይደለም። Just እናቴም እዛ ብትሆንም የወጣችውም እኛን ለማሳደግ ስለነበረ ምንም ነገር ሳይጎልብን ነው በደንብ ያደግነው። ግን ደግሞ የሆነ አለ አይደል እናት የሆነ ነገር አለ። Even አንዳንዴ አያት ያስብልሻል። አያት ለአንቺ በጣም ነው የሚጨነቁት። አንደኛ አደራ አለባቸው፣ የልጃቸው አደራ አለ። ያ ነገር ስለሚጨነቁ ጓደኞቼን ሰብሰብ አድርጌ ምናምን ቤት ስገባ ጓደኛ አታብዛ፣ ለምን ጓደኛ አታብዛው ምናምን ብላ ትቆጣኛለች አያቴ። እና ሌሎቹ ጋር ስንሄድ ደግሞ እናቶቻቸው ምንም አይሉም፣ ግቡ ምናምን ነው የሚሉት። እናቴ ብትኖር እኮ እኔንም እንደዚህ ትላቸው ነበር ጓደኞቼን እላለሁኝ። ያ ነገር just አያቴ ክፋት ኖሯት ምናምን ሳይሆን ግን ለእኔ በማሰብ ነው። ጓደኛ አታብዛ፣ የተወሰነ ጓደኛ ይበቃሃል ምናምን ምናምን ትለኝ ነበር። እና just የሆነ እናትሽ አጠገብሽ ብትኖር ደስ ይላል። የሆነ ነገር ታገኝበታለሽ። ሰፈራችን በጣም ደስ የሚል ሰፈር ነበረ። በነገራችን ላይ የአባቴ እናትና አባት ጋር ስኖር እንትን ነበራቸው እነዚህ በቃ ምን ብዬ ልንገርሽ፣ ገጠር ነገር ባይሆንም ግን አላቸው ላም፣ ፍየል ምናምን ምናምን ብዙ ነገሮች አሏቸው። እና እነሱ ጋር 4 ዓመት ስንኖር በቃ ብዙ ጊዜያችንን የምናሳልፈው እዛ ነበረ። መርሃ ጥበብ ይባላል ትምህርት ቤታችን የተማርኩበት። እና ከመርሃ ጥበብ ሜዳውን በሙሉ ላሞቹ ምናምን ይለቃሉ። እነዛን ከብቶች የሚጠብቁ የተወሰኑ ሰዎች ይኖራሉ። እና እኛም እዛ ነበር የምናሳልፈው በቃ የሆነ ሰዓት ድረስ በጣም ደስ የሚል ሰፈር ነበረ። ከዛ ባለፈ ደግሞ እናቴ ጋር ያለው ሰፈር ደግሞ ታችኛው ሰፈር ስንመጣ ደግሞ ያው ቤት ከ12 ሰዓት ተኩል በኋላ አይፈቀድልሽ፣ ቲቪ ማየት አይፈቀድም። ከ12 ሰዓት ተኩል በኋላ ካመሸሽ ቀውጢ ነው የሚፈላው። ስለዚህ ከ class እንደወጣን 11 ሰዓት ላይ
ትገረፍ ነበር?
አንዴ ተገርፌያለሁ።
አንዴ ብቻ?
አንዴ ብቻ።
የአያት ልጅ እውነት እኮ ነው። እሺ።
ነፍሱን ይማርና አባቴ አያቴ ነበረ፣ የእናቴ አባት ማለት ነው። የተገረፍኩበት ምክንያት መሰለኝ እንደዚሁ ሰዓቱ ሂዶ ነው። 12 ሰዓት ተኩል አካባቢ ቤት ፊልም ሰዓት ሰዓት አለው እና ብዙ አይፈቀድልንም። ጎረቤት ሂደን ነበር የምናየው። በጣም የዋህ ጎረቤታችን አለች፣ ማማ ሙሽሪት ይባላሉ። እና እነሱ ቤት እየሄድን ነበረ ፊልም የምናየው። እና ከዛ እዛ ፊልም ቤት ሂጄ አያቴ መታ እንደዚህ ቆንጥጣ ይዛኝ ወጥታ ቤት አስገብታኝ መልሼ ወጥቼ ደግሞ እዛው ገብቻለሁ። ከዛ ተጠርቼ መጣሁና ያኔ በቃ አያቴ ሊገርፈኝ ነበር። ልክ እሱ ሲመጣ ተደብቄ አየኝ። የመሆኑ ነው ሲል እንደዚህ እንደዚህ ሲለው ሲነግሩት ከዚያ አንዴ ነው ላይ መታኝ። አንዴ ሲመታኝ ወደቅኩ። ከዛ በኋላ በቃ ተመትቼ አላውቅም። አላስታውስም እኔ የተመታሁበትን ቀን። ያው የሆነ ቁጣ ምናምን ይኖራል፣ ብዙ አላጠፋም፣ ለዛ ነው። ከዛ ባለፈ ግን ያው በጊዜሽ ትገቢያለሽ። ከዛ ባለፈ ሰፈር ላይ በቃ ሙስሊም ጓደኞች ነበሩኝ በደንብ። እንደውም የልጅነት ጓደኛዬ አንዋር ይባላል። አሁን ላይ ያው ብቻ ብዙም ባንሆንም ግን በፊት even መርሃ ጥበብ ስማር በዛ እናቴ በሌለችበት ሰዓት ላይ ብዙ ጊዜ የማሳልፈው እሱ ጋር ነበር። አብረን ነበር የምናሳልፈው፣ እነሱ ቤት እንሄድ ብቻ የሆነ ደስ የሚል ጊዜ የነበረኝ እሱ ጋር ነበረ። Even እስከ ሰባተኛ ክፍል ምናምን ድረስ ስማር ድረስ ጓደኛዬ እሱ ነበረ። ሙስሊም ነው። የእነሱ ጾም ሲሆን እነሱ ቤት ይሄድ ነበር ላፈጥር። አንዳንዴ የምር ጾም ያውቃለሁ ሁላ የእነሱን ጾም ማለት ነው።
አብረው
ዛሬ ካልጾምክ ተምር አላበላህም ምናምን አለኝና ያው ቁርስ በልቼ ወጥቻለሁ፣ ግን ምሳ ምናምን አልሄድም ብዬ እሱ ጋር አፍጥረን አብረን ጾመን ቤታቸው ሄጄ ተምር በላ ነበረ። ከዛ ባለፈ ደግሞ የእኛም በዓል ሲሆን እሱ ቤት ይመጣል። ቤት መጥቶ እንደዚሁ እሱም እኛ ጋር ተጠቅሞ ምናምን ይሄዳል። እና ያን ያህል ነበር የልጅነት ጊዜያችን፣ ደስ ይል ነበር፣ በጣም አሪፍ ነበር። በዛ ላይ ሰንበት ተማሪ ነበርኩ። ደሴ ቅዱስ ገብርኤል ካቴድራል የቤተ አብርሃም ሰንበት ትምህርት ቤት ተማሪ ነበርኩኝ እና በልጅነት እያለሁኝ እዛ ነበረ የተማርኩት። የሆነ ሰዓት ላይ አፈንግጬ እስከምወጣ ድረስ ከሰንበት ትምህርት ቤት even የስንት ዓመት አካባቢ ብቻ ኮሌጅ ልማር ስል 10 ጨርሰን ወደ ኮሌጅ ልገባ ስል
ከመፈንዳት በፊት ወደ ህጻንነት እንመለስ።
ወደ ህጻንነት።
ህጻናት እንዴት ነበር? ማን ያስገባ? ራስህ ልግባ ብለህ ነው ወይስ ቤተሰብ ወስዶ ነው ያስገባህ? የምንገባበት ምክንያት ይለያያል። ቤተሰብ እምቢ እያለን የምንገባበትም ሁኔታ አለ። ቤተሰብ ደግሞ እዚህ ነው መግባት ያለብህ ብሎ የሚያስገባ ሁኔታ አለ።
ልክ ነው።
የገባህበት ምክንያትና ወደዛ ተስበህ እንድትቀር ያደረገህ አንተ ልብህ የተነካበት ምክንያት ምንድን ነው?
በጓደኞቼ ነው የገባሁት። እንደነገርኩሽ ማዘር አሜድ አያቴ ጋር ነበር ያደግነው እና ቤት በሃይማኖት ዙሪያ ድርድር የለም። አያቴ በጣም ጠንካራ ናቸው። በጣም ብዙ ቤተክርስቲያኖች ሰርተዋል እና በጣም ትልቅ ሰው ናቸው። በጣም ደሴ ላይ በጣም የሚታወቁ አባት ናቸው እና እንደዛ ስለሆነ ቤት ትገፋፊያለሽ ቤተክርስቲያን እንድትሄጂ፣ አገልጋይ እንድትሆኚ። ብዙዎቹ ወንድሞቼ ምናምን እንደዛ አጎቶቼ ዲያቆን ምናምን ናቸው እና ቤት ሙሉ በሙሉ ግፊ ያለው ወደዛ እንድንሄድ። ስለዚህ እኛም ደግሞ የሰፈር ልጅ በሙሉ ይሄድ ስለነበረ ቤተሰብ ወስዶኝ እዛ ነው የገባሁት እኔ። ከዛ ቤተ አብርሃም ልጅ እያለሁ ጀምሮ እዛ ነው ህጻናት ነበርኩ። ያው ህጻናት እያለሁ ነው ወጣት ሳልገባ የወጣሁት። እና ግን ህጻናት በነበርንበት ሰዓት አሉኝ አሪፍ አሪፍ ፎቶዎች አሉኝ የልጅነቴ። ካስታወስሽ ድሮ ህጻን እያለን ለብሱ ካባ አልነበር? የሆነ ካባ ብቻ ነበር ጣል የምናደርገው ከላይ።
አክሊልና ካባ።
አክሊልና ካባ ብቻ ነበር እና ካባ ለብሼ አለኝ ፎቶ፣ ገብርኤል የተመረቀ አካባቢ ማለት ነው። ያኔም ገና ህጻን ነበርኩ ገብርኤል ሲመረቅ።
አቤት፣ እሺ።
እና
እድሜ እንዳልጠይቅ ነው።
እና ገብርኤል ያኔ ህፃን እያለን ነበር የገባነው። ደስ ይል ነበረ። ፍቅር፣ ተስፋ፣ እምነት የሚሉ group ኦች ነበሩ እና የሆነ በህይወቴ ውስጥ የሆነ ነገር አላቸው። Even አሁን ድረስ አልረሳቸውም። አሁን ላይ ቀዝቀዝ ቢልም ግን የሆነ አሉ፣ የልጅነት ትውስታችን አሉ።
እዛስ ምን አይነት ነበርክ ህጻናት እያለ?
ህጻናት እያለሁ
ምን ታገለግል ነበር? ምኑን ነበር በጣም የምትወደው? በልጅነት አእምሮህ ማለት ነው። ምኑን ብለህ ነበር የምትሄደው? ማለት ያኔ አሁን በቃ የሆነ የመንፈስ ቅዱስ ፍቅር ገብቶን ምናምን አይደለም እኮ፣ በሆነ ወይ በመዝሙር ወይ በስብከቱ ወይ ጓደኛ ፈልጎ ምናምን ነው መጀመሪያ የሚካሄደው።
የሆነ ነገር
በኋላ ነው እየገባን ምናምን።
አስታውሳለሁ የሆነ ሰዓት ላይ ከመግባቴ በፊት ቡሄ ሲጨፍሩ አይቼ ነበር እና በጣም ለብሰው በጣም ነበር የሚያምሩት እና በቃ ያኔ አካባቢ ነው የገባሁት።
እና መዘመር በጣም እወዳለሁኝ። Even አሁን ድረስ ከቦ እንደዚህ ዘምር እንዳትይ፣ ግን ከበን ለመዘመር ከበን ስንዘምር በጣም ደስ ይለኝ ነበር። በጣም ነበር የምዘምረው እና መዝሙሩ ደስ ይለኛል።
ወደ ፈራኸው ጥያቄ ልመጣ ነው። የሆነ ቦታ ሆነን ትውስታ የሚሆኑብናል አይደል? የልጅነታችንን ጊዜ በዚህ ጊዜ ነው ይሄንን መዝሙር የሰማሁት ብለን የነበርንበትን ሁኔታ የሚያስታውሱ መዝሙሮች አሉና አንተ ልጅ ሆነህ በዛን ጊዜ የዘመርካቸው ማትረሳው መዝሙር ካለ አዝማችን ቢሆን ዘምራል። መዘመር እወዳለሁ ብለሃል እንግዲህ።
እኔ ከበን ስንዘምር ነው ያልኩት፣ ድምፄ አያምርም፣ ግን በጣም የምወደው መዝሙር ማርያም ፊደል የሁሉ መማሪያ የሚለው መዝሙር አልረሳውም። ማለት ሁሌ እንዘምረው ስለነበረ ልጅ ስትሆኚ ደግሞ እሱን መዝሙር በደንብ ዘምረሽ የምታድጊው። ከዛ ባለፈ ያው የገብርኤል መዝሙር አለ። ገብርኤል በጣም ነው የምወደው እና ኃያል ነህ አንተ ኃያል የሚለው መዝሙር፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል የራማው ልዑል ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ያው ስለሚራዳን ይህ መዝሙር በጣም ነው የምወደው።
ደብራችን ስለሆነ ያው እናደላለን ለደብራችን ላደግንበት ቦታ። ግን በተለየ ከቅዱስ ገብርኤል ጋር ያለህን ቁርኝት ወይ ፍቅር ወይ የተደረገልህ የምትመሰክረው ነገር ካለ ይቻላል። ብዙ ጊዜ ከአፍህ አይጠፋም ብዬ ነው ቅዱስ ገብርኤል አይደል?
Yeah፣ ገብርኤል ያላረገልኝ ነገር የለም እውነት ለመናገር ማለት ነው። Just አሁን እዚህ ድረስ እስከመድረሴ ድረስ ከልጅነቴ ጀምሮ እንደነገርኩሽ ገና በህፃነቴ የሆነ ነገር ሲከፋኝ አላወራም ለሰው፣ ጸባይ አይሆንም ብዙ እንደዚህ ለጓደኞች አላወራም። ገብርኤል ጋር ሄጄ ነበር የማወራው እና ምንም ነገር ሰጥቶኝ አያውቅም ገብርኤል ከልጅነቴ ጀምሮ ማለት ነው። የሆነ ሰዓት ላይ ምን ተፈጠረ መሰለሽ? እንደዚህ ቀለል ያለውን ስነግርሽ ማለት ነው። እኛ ኮሌጅ እየተማርን COC በጣም ከባድ የሆነበት ጊዜ ነበር፣ በጣም ከባድ ማለት ነው። እና በዛ ወቅት level 3 አካባቢ እንደዛ እያለን ብዙዎቹ ተፈትነው ማለት ወደ ሶስት አራት አካባቢ class ተፈትኖ ሁሉም ወድቆ ከዛ የእኛ class እንደ መጨረሻ አካባቢ ነበር እና በቃ just ብር ስለከፈል ለመፈተን ያህል የገባ ነው። እና ልክ ጠዋት ስነሳ ገብርኤል ጋር ሄጄ ሻማዬን አብርቼ ጸሎት አድርጌ በቃ አንተ እኔ ጋር ሁን ምናምን ብዬ just አሳልፈኝ ራሱ አላልኩትም። በቃ አንተ እኔ ጋር ሁን፣ በቃ መሆን ካለበት አድርገው ካልሆነ ደግሞ ምናምን ብዬ ሄድኩኝና ከዛ ከተፈተነው ፈተና ውስጥ ሶስት ልጆች አለፍን። አንዱ እኔ ነኝ፣ ሁለቱ ደግሞ የኔ ጓደኞች ናቸው። እነሱ ጋርም አብረን ነበር የሰራነው። እና ምን ልልሽ ፈልጌ ነው፣ ይሄ በጣም ቀላሉ ከተደረገልኝ ነገር አንፃር እና በማንኛውም ነገር አይደለም ለእኔ just ጓደኞቼ ራሱ ያንተን ገብርኤል ጠይቅልን ይሉኛል። Just እንደዚህ የሆነ ነገር ሲቸግራቸው የሆነ ነገር ሲሆኑ ገብርኤልን ጠይቅልን ወይ ደግሞ ተሳልልን ይሉኛል። ያ ሊሆን የቻለው ምን መሰለሽ፣ ገብርኤል እኔ ሁሉንም እወዳለሁ፣ ግን ገብርኤል ደግሞ ይለይብኛል። በቃ ምንም ጠይቀው ሰጥቶኝ አያውቅም። Even ሳልጠይቀው ሁላ የሚያደርግልኝ ነው። ባያደርግልኝ ራሱ በቃ ለእኔ ባያማልደኝ ራሱ ይሆናል አይደል ለእኔ የማይሆን ነገር ነው ብዬ እስከማሰብ ድረስ ማለት ነው። እና ገብርኤል ይሄ ነው ብዬ መናገር ይከብደኛል። ቃላት የለኝም። የሆነ comment እያየሁ ነበረ። አሁን የሆነ ቪዲዮዎች ሰርቻለሁ ቲክቶክ ላይ እና ገብርኤል ለእናንተ እያልኩ ጠይቅ ነበረ። እና እንደዛ እያልኩ ስጠይቅ የሆነ live ላይ ገብቼ እያወራን ቪዲዮን እያየሁ ነበር። እስኪ ገብርኤል ለአንተ ምንድን ነው ብሎ ጠየቀኝ። ከዛ post ያደረኩት ቪዲዮ ላይ 900 አካባቢ comment አለ። እሱ comment ማለት የኔ ነው። ገብርኤል ማለት ለእኔ ሁሉም ነው አልኩት። 900 አካባቢ comment ኦቹ በሙሉ ለቃ ሳነባቸው ገብርኤል እንባው ላይ ተናንቀኝ ነበር ሳነባቸው። እና just ያ ሁላ ሰው ይደረግለታል ማለት ነው። ለእኔ ብቻ ይመስለኝ ነበር እል ነበር። እና ገብርኤል ለእኔ ልዩ ነው። ቃል የለኝም።
ደስ ይላል በጣም። ከዛ በኋላ ህጻናት ነበርክ፣ ከዛ ፈንድቼ ወጣሁኝ ትላለህ ብዙ ጊዜ። ምንድን ነው ያስፈነዳሁት?
ያው ኮሌጅ ስንማር ከአዲስ አበባ የመጡ ጓደኞች ያዝኩኝ። ከዛ እንደወጣን ነግሬሽ ነበር፣ አንዋር ነበር ጓደኛዬ፣ ከእሱ ጋር ተለያየን። ከዛ ባለፈ የሰፈር ጓደኞች አሉ እና በሰዓቱ ተለያየን የገባንባቸው class ኦች እና ይዤ የነበሩ ጓደኞቼ ከአዲስ አበባ የመጡ ልጆች ነበሩ። ከዛ ብዙ ጊዜያችንን እዛ ማሳለፍ ጀመርና ከሰንበት ትምህርት ቤቱ ወጣሁ። እንዴት እንደሆነ እንደወጣሁ ራሱ አላስታውስም በደንብ የምር።
እያሳሳቀ ነው ያስቀረው።
በቃ እያሳሳቀ የሆነ ነገር እየገፋፋ እየገፋፋ ነው ወደዛ የወሰደኝ። እና ከዛ ለአንድ ለ4 ዓመት 5 ዓመት አካባቢ ያህል አቋርጫለሁኝ። ሰንበት ትምህርት ቤት ገብቼ አላውቅም።
እና የሆነ ጊዜ መጣበብ ይኖራል። ከዛ ደግሞ እነሱ ጋር ጊዜ ማሳለፍ ይኖራል። ያ ያ ነገር ስትይ ሰዓት ይሻማብሻል። ከዛ በቃ ዛሬ እሄዳለሁ፣ ነገ እሄዳለሁ የሚል ነገር ይመጣና እየቀነስሽ እየቀነስሽ ትመጫለሽ ይመስለኛል። ተቆጥቶ የመለሰንም ያለኝ አይመስለኝም። ያኔ እንደዚህ ለምን ቀረህ
ያለ ሰው አልነበረም።
አላስታውስም። እና ያ ያ ነገር ራሱ ጥፋታችን ነው ብዬ አስባለሁ እኛ ሰንበት ተማሪዎች። እና በሰዓቱ ስወጣ እንትንም ያለኝ የለም፣ በጣም እንደዚህ የተቆጣጠረኝም አልነበር፣ የጠራኝም ሰው አልነበረም። እና እነዚህኞቹ ደግሞ አለቅጥ ይፈልጉኝ ነበር። በዛ ቤተክርስቲያን ሊሄድ ነው ስል እንዲህ እንደዚህ እኮ ልንሄድ ነው የሚል ነገር ይኖራል። ስለዚህ ያ ግፊቱ ሲበልጥ ወደዛ ወጣን ማለት ነው። ያው አያቴ ብዙ አታውቅም ይሄን።
ሚስጥር ነው።
ሚስጥር ነው ይሄ። ግን ቀን እንወጣለን አንዳንዴ ሰንበት ትምህርት ቤት እያለን ነው ሌላ ቦታ ልንሄድ እንችላለን። እንደዛ እያለ በዛ በዛ ምክንያት በቃ እንግዲህ ወደ አለሙ ተቀላቀልን ማለት ነው።
ግን ወንድ ጓደኞች ብቻ ናቸው ወይስ ኮሌጅ ሲገባ ፍቅር ስለተጀመረ ነው busy ያደረገህ? Library ው ብቻ ነው፣ ጓደኞች ብቻ ናቸው ወይስ?
አይ፣ ፍቅር ምናምን እንኳን ያን እያለሁ እፈራ ነበር። እፈራለሁ ስልሽ ምንድነው፣ ብዙ አልቀርብም። ሴት ራሱ እንደዚህ ወደድን ወይ ደግሞ እንደዚህ ባሌ ሆነ እንደዚህ ነገር ጥያቄ ከመጣ አልቀርባትም ራሱ ነበር። ኮሌጅ ማለት 10 ጨረስን፣ ከ10 በኋላ ወደ ኮሌጅ የሄድኩትና ያኔ ወደ ኮሌጅ ስንገባ ብዙም mood ኤ አልነበረም እና አልፈልግም ነበር ሁላ። ሴት እንደዚህ ቀርቦ just ከተወራብኝ ራሱ እንዲህ እሷ እኮ የአቤል ጓደኛ ከተባለ ያቺ ልጅ በቃ በቁራኛ አንጫስ አላያትም ሁላ።
ትጠምዳታለህ?
አዎ፣ ብዙም አልነበርኩም። ከዛ በኋላ ግን ሁለተኛ ዓመት ኮሌጅ ተማሪ እየሆንን እያለ ጓደኞቼ ጋር የተለየ ጓደኛ ስትይዢ የሆነ የሆነ ባህሪ ትለምጃለሽ ከእነሱ ጋር አብረሽ ስትይ ምናምን እና ከዛ በኋላ እየተላመድኩ መጣ እና ብቻ ደስ ይል ነበር። ኮሌጅ እያለን ያው የሆነ የልጅነት ጓደኛ ምናምን ይኖራል። እንደዛ ግን ያ ያ ምክንያት አልነበረም። Just ጓደኞቼ ናቸው በቃ ምክንያት just። እና ደግሞ እንደነገርኩሽ ስትወጪ የሚቆጣሽ ሰው አለመኖሩ። የሚቆጣሽ ስልሽ ከቤት ሂጂ ተብለሽ ትሄጂ ትችያለሽ። ከዛ ትምህርት ቤት ግን ለምን ቀረሽ ተብሎ የሚቆጣጠር አይነት አልነበረም ያኔ። እና ያ ያ ነገር ከሌለ እንድታፈነግጭ ምክንያት ይሆናል። ከዛ ደግሞ የተለዩ የተለዩ ነገሮች ትለምጃለሽ ጓደኞች ጋር ስትሆኚ። እንደነገርኩሽ ልጆቹ ከአዲስ አበባ ነበር የመጡት እና እዛ ለመማር ቤተሰብ ጋር እዛ አስቸግረው ነው ደሴ ቤተሰብ ጋር ተብሎ የመጡት። እና እዛ መጥተው ስለነበረ just እነሱ ጋር ነበር ጊዜ የማሳልፈው። ቤት ተከራይተው ነበር የሚኖሩት እነሱ፣ እኔ ፈላንን ግን ተከራይተው ነበር የሚኖሩት እና በቃ እነሱ ጋር ነበር የምናሳልፈው፣ እነሱ ቤት ነበር የምንውለው እና ብዙ ጊዜያችን እነሱ ጋር ስለምናሳልፍ ከዛ ልንወጣ ችለናል ማለት ነው። ከዛ በኋላ ደግሞ ተመልሰን ተመርቀን ከጨረስን በኋላ እነሱ ተመለሱ ወደ አዲስ አበባ። እንደዛም ሆኖ ግን አልተመለስኩም ነበር እኔ ወደ ሰንበት ትምህርት ቤት።
ምንድን ነው የተማርከው?
Auto operation service ነው የተማርኩት። Auto operation service management።
ምንድን ነው እሱ?
ያው ቴክኒክ ላይ ነው። በእርግጥ አሁን ላይ የምሰራው ሞባይል ጥገናና ሽያጭ ነው። የራሴ የሆነ ሞባይል ቤት አለኝ፣ እዛ ነው የምሰራው። እሱን የለመድኩት ይሄኛው auto ነው።
አይራራቅም የሞባይል ጥገናና የመኪና?
ይራራቃል።
እሺ።
የተማርኩት auto ነው።
እንዴት shift እንዳረክ ንገረኝ።
Auto ነው የተማርኩት እና ያኔ ስንመረቅ ጥሩ ውጤት ነበረኝ የተመረኩት። እና አስታውሳለሁ እኛ የተመረቅን ሰዓት ላይ ወደ 150 አካባቢ ሰው ተመዝግቦ 10 ሰው ነበር የሚፈለገው እና አራተኛ ሆኜ ነበር ያለፍኩት። እና በቃ ደስ ብሎኝ እዛ ጊዜ ሻንጣዬን አዘጋጅቼ ምናምን ምናምን በቃ ልሂድ ሞራል ላይ ሆኜ ተነስቼ ማታ mother ጋር የሆነ ነገሮች ዱባይ ስለሆነ ያለችው በኢሞ ነው የምናወራው እሷ ጋር። እና ደውዬላት ልሄድ ነው እንደዚህ እንደዚህ እንደዚህ፣ የት? እንዲህ እንዲህ ተመርቀን ብቻ ወደ ቢሾፍቱ ምናምን አካባቢ ነበር የጠራን እና እዛ ልሄድ ነው ምናምን አይነት ነገር ስላት ርቦሃል? ኧረ አልራበኝም። እሺ ልብስ ምናምን ቸግሯል? አልቸገረኝም። ምን ፈለግክ ማለት ምን የቸገረ ነገር አለ? ኧረ አልቸገረኝም። ታዲያ ምን አባህ ልታደርግ ነው እዛ ልሂድ ምናምን የምትለው?
እዛ የምትሄደው?
አይቶ አርፈህ ቁጭ አትልም ምናምን ብላ ተቆጣችኝ። ከዛ ተውኩት። ከዛ በኋላ በቃ auto ውን license ኡን ታከራያለሽ ምናምን ትገኝበታለሽ። ከዛ ባለፈ ግን የሆነ የሆነ ሰዓት እረፍት ሲኖረን ሞባይል ጥገና ለሙያ ነገር ትምህርቱ ከጠዋት ከሆነ ከሰዓት ለሙያ እየተባለ መሄድ ነበር። ሞባይል ቤት ጥገና ጓደኞች ነበሩኝ እና እነሱ ጋር ከዛ የሆነ የ3 ወር ስልጠና ወሰድኩ። ከዛ በቃ ሳየው እኔም ደስ ይለኝ ነበር እንደዚህ መፍታታት ምናምን ልጅ እያለሁ እንደዛ ስለነበረ just በቃ ሞባይል ጥገናውን ወሰንኩበትና እሱ ላይ ገባው። ያው ሞባይል ጠጋኝና ሻጭ ሆኜ አጋጣሚ ጎበዝ ሞባይል ጠጋኝ።
ስለዚህ መኪና ከመፍታት ወደ ሞባይል መፍታት ተቀየርክ።
ሞባይል መኪናውን ትተን ወደ ሞባይሉ።
ግን እንትን ሙያው አለ፣ መኪና ይዤ ብመጣ ምናምን የጓደኞቼ
የሆነ የሆነ ሰዓት ላይ ሞክር፣ እኔ እንጃ፣ አሁን ላይ መንዳቱ ላይ ነው እንጂ ብዙም ጥገና እንትን ላይ አልነበሩትም። ግን ኮሌጅ ከተመረቅን በኋላ በጣም መወዳት ልጅ ነበረች። ያ ማለት ኮሌጅ ከተመረቅን እንደዛ አንድ አመት ምናምን አካባቢ በ social media ላይ ያገኘኋት። ያኔ ቲክቶክ ምናምን በሌለበት ጊዜ ፌስቡክ እንጠቀም ነበር እና በፌስቡክ ነው አጋጣሚ ደብረ ብርሃን መጥቼ የተዋወቅነው።
ደብረ ብርሃን መጥቼ በፌስቡክ፣ እሷ የት ነበረች?
የተዋወቅነው መጀመሪያ በፌስቡክ ነው። ግን ደብረ ብርሃን አጋጣሚ ለሆነ ፕሮግራም መጥቼ በአካል ተገናኘን እና ከዛ በኋላ ነው በደንብ የተግባባነው። ያው የኔ የመጀመሪያ ነበር። ፍቅር ይሁን ምናምን አላውቅም፣ ብቻ ግን ደስ የሚል ነገር ነበር። ልጅቷ ጋር አሪፍ ጊዜ ያሳልፈናል። Even ትመጣ ነበር ደሴ እኔ ለማግኘት ብላ ማለት ነው። እና ተማሪ ነበረች፣ ግን ተማሪ ሙና just ቤት ሳትናገር ትመጣ ነበረ ደሴ። ያው እኔ ቤተሰብ ያዞ ስለማይፈቀድልኝ አልወጣም። እሷ ግን የሌላ ሀገር ልጅ ናት፣ ግን እዛ ስለነበር የምትማሩ ትመጣ ነበር ብዙ ጊዜ እና አሪፍ ጊዜ ነበረን። የተለያየንበት ምክንያት ያው ያኔ ወደ እንትን ስትመጪ ከደሴ ወደ አዲስ አበባ ስመጣ በምክንያት ነበር የምመጣው። Just እንዳሁኑ እንደፈለግኩ ተነስቼ አልመጣም። ስለሆነ ቤተሰብ ነግረሽ እንደዚህ እንደዚህ ይሁን ብዬ አስፈቅጄ ወይም እንደዛ አድርጌ ነው የምመጣው። እና በሰዓቱ ታማ ስለነበረ እሷን ለመጠየቅ ወደ ደብረ ብርሃን መምጣት ነበረብኝና ላክስትህ ይሄን ነገር አድርስ ብላለችኝ እና እሺ ብዬ እሱን ይዤ ሄጄ ደብረ ብርሃን ወርጄ እሷን አግኝቻት፣ በጣም ታማ ነበር በሰዓቱ፣ ግልኮስ ተሰክቶላትና ምናምን። ከዛ ደግሞ አንድ ቤት ውስጥ ብቻዋን ነበረች የነበረችው። ከዛ አግኝቻት ሰላም ተባብለን ይህን እቃ ማድረስ አለብኝ አልኳት። እደር እያለችኝ አይ ግዴታ መሄድ አለብኝ፣ ነገ ተመልሼ እዚሁ እመጣለሁ ምናምን ብያት ሄድኩ ወደ አዲስ አበባ። ከዛ አዲስ አበባ ከገባ በኋላ እንደ አጋጣሚ ሆኖ ቅርብ የምለው ጓደኛዬ ሞተ ወይም ደግሞ አረፈና ጓደኞቼ ደውለውልኝ መድረስ አለብህ ለቀብር፣ ቤትም ተደውሎ መድረስ አለብህ ስባል ደውዬላት ነገርኳት። እንዲህ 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 ተፈጠረ፣ so ልሄድ ነው፣ ልሂድ ወይስ አልሂድ ብዬ ፍቃድ ጠየቅኩኝ። ከዛ እንዴ ኧረ ሂድ ችግር የለውም፣ እርግጠኛ ነሽ? አዎ። አዳር ቀን ላይ ተነስቼ ወደ ደሴ ሄድኩኝ። ከዛ ደሴ ደርሰሃል? አዎ ደርሻለሁ። እዚህ ጋር እኔና አንተ ጨርሰናል፣ እዚህ ጋር ይበቃናል ብላ text ላከችልኝ። ከዛ እንዴ ምን ሆነሽ ነው፣ ፈቅደሻል እንዴ? የፈለገ ነገር ብፈቅድልህ እንደዛው እያየኸኝ መሄድ የለብህም ነበር የሚል ነገር አነሳች። በእርግጥ ልክ ነበረች፣ ግን ደግሞ ያው እኔ ጠይቄ ነበር፣ አይቻልም ብትለኝ አልሄድም ነበር እውነት ለመናገር። ግን እንደዛ ተፈጠረ። ከዛ በኋላ ሄድኩ፣ የሆነ ነገር ሞከርኩ እንታረቅ ለማለት ምናምን አልሆነም። እዛ በቃ እዛ ጋር ከታደረገ።
አንዳንዴ እኮ የምትናገረውና የምትፈልገው ነገር የማይገጥምበት ጊዜ አለ። እንደዛ ሆኖ
ሴቶች ደግሞ ችግር አለባችሁ። Just ማለት የሆነ ነገር እኛ ወንዶች እንትን ልንል እንችላለን፣ ልንጠይቅ የሆነ ወይም ደግሞ ብቻ ምርጫ ሲሰጣችሁ የምትፈልጉት ነገር መናገር የተሻለ ነው። አይ በቃ አትሄድም፣ አልፈልግም፣ እኔ እንደዚህ ሆኜ መሄድ አልፈልግም ብትለኝ ይቀር ነበር። ግን just አረ እንዲህ ሂድ ሁላ አባባሏ ሁላ ይገርመኛል አሁን ድረስ፣ እንዴ ሂድ ችግር የለውም ምናምን ምናምን ብላኝ ከሄድኩ በኋላ ከዛ መርዶ እንደዛ አለ። ስለዚህ ያው
ከድምጿ ማንበብ አልቻልክም ነበረ? አንዳንዴ ድምጽ ያወራል እኮ።
የነገርኩሽ ሂድ ነበረ ያ ግን ሂድ ነበረ ማለት እንዴ ኧረ ሂድ ችግር የለውም በቃ አይተኸኝ የለ ችግር የለውም ምናምን እሺ ብዬ የፈጠነ እኔ ላጥ ብዬ ሄድት። ከዛ እዛ ስደርስ ጓደኛዬ ነበረ አቤል የሚባል እና ከዛ እሱ ጋር ይተዋወቃሉ። ለሴት ስንመጣ እሱ ጋር ይተዋወቁ ነበር እና እሱ ላልቀረም ሲለምን ሲደውል ምናምን፣ ግን በቃ የሆነ ግትር ነገር ነች። ከዛ በቃ ፍላጎት አልነበረም እያለች እዛ ወከት ሆነ።
ግን ተሻላት።
እንዴ ከዛ በኋላ እኮ ተሽሏት ምናምን።
ዋናው እሱ ነው። ዋናው እሱ ነው። እንኳን ተሻላት። ከተሻላት ህይወት ይቀጥላል።
አዎ፣ ከዛ ከረዥም ጊዜ በኋላ የሆነ ሰዓት አዲስ አበባ መጥቼ መተባበር ጋር ተገናኘን። እንደዛ አጋጣሚ መንገድ ላይ የሆነ ፊልም ላይ እንደምታየው የለም ደርቀሽ ብትቀሪ ነገር እንደዛ ተፈጠረ መሀላችን እና የሆነ ሰከንድ ድረስ በቃ እንደሳለሰ ቁመን እንደተፋጠን ታየንና ገና ቁጭ ብለን ብዙ ነገር አወራን።
ድንገት
ብዙ ነገሮች ተጫወትን ምናምን ምናምን ያለችበት ነገር ምናምን ምናምን ብዙ ነገር፣ ግን ያው በቃ ያኔ የተዘጋ ነገር ስለነበረ ወደዛ መመለስ አልፈለግንም። እና የመጀመሪያው ፍቅር ህይወቴ እንደዚህ ነበር። ይሄ ለእኔ
ሁለተኛውስ?
እንግዲህ ቀጣይ ከጠራሽኝ ሁለትና ሶስትን
ታወራለህ።
እናወራለን።
እሺ፣ ለዛሬው ምዕራፍ አንድን ካጫወትከኝ ከካሜራ በኋላ ሁለትና ሶስት ይቀጥላል።
ምዕራፍ አንድ ይበቃል። አዎ፣ የርቀት ፍቅር ነው በነገራችን ላይ ብዙ ጊዜ እኔ ጋር የነበረው እና ብቻ ደስ ይላል።
ምን ሆነክ ነው አንተ ወደ ርቀት ፍቅር የምትሳበው? ባለፈው የነበረው እንግዳዬ psychologist ነበር እና ምን እያለ ነበር መሰለ፣ ለምሳሌ relationship ስትጀምር toxic ሰው ከሆነ date የምታደርገው ወይ abuse የሚያደርግ ወይ ደግሞ distance ሌላም ሊሆን ይችላል እና ተመሳሳይ ሁኔታ ውስጥ ያሉ ሰዎች date የምታደርግ ከሆነ የሚመጡት ሰዎቹ ብቻ አይደሉም ተወቃሾቹ። አንተ ያንን ሰው attract ስለምታደርግ አንተ ራሱ የሆነ የችግሩ መንስኤ ነህ ምናምን፣ መንስኤው ደግሞ ከ trauma ይመጣል አይነት ነገር ብሎ እያብራራ ነበር። እና የሆነ የ distance ነገር attract የሚያደርግ ነገር አለ ማለት ነው።
አዎ፣ ብዙ እዛም ነበር፣ ግን ብዙዎቹን እንደዛ ነው የሚቀርበኝ ብቻ አላውቅም። ሚዲያ ላይ በደንብ እንትን ስለምል ይሆናል ወይም ደግሞ የማገኛቸውም አጋጣሚ እዛ ስለሚሆን ያው ሚዲያ ላይ ስትንቀሳቀሽ እንደዛ አይነት ነገር ሊፈጠር ይችላል ብዬ አስባለሁ።
ከዛ በኋላ ኮሌጅ ከተመረክ በኋላ ህይወት እንዴት ቀጠለ? እስከዛ ድረስ እናትህም አረብ ሀገር ነበረች አይደለ? ንገረኝ እስቲ።
ከኮሌጅ በኋላ ቀጥታ ወደ ሞባይል ጥገና ነው የገባሁት። ያው እሱን ተመረቅን፣ እንደነገርኩሽ mother አልፈቀደችልኝም። So እኔ ያው ፈቅዳልኝ ቢሆን እንግዲህ መካኒክ ሆኜ ነበር። ግን እሷ ስላልፈቀደች ሞባይል ጥገና ውስጥ ጀመርን። ከዛ እዛ እየሰራሁኝ ቢያንስ ቢያንስ አንድ 4 አመት 5 አመት አካባቢ ድረስ ከትምህርት ቤት ርቄ ነበር። ከዛ በአጋጣሚ ነው ትምህርት ቤት ራሱ የተመለስኩት። ቲክቶክ፣ በነገራችን ላይ ቲክቶክ ባለውለታዬ ነው። እና ቲክቶክ ላይ የማውቃቸው ሶስት ልጆች ነበሩ። ገና ቲክቶክ ስንጀምር የሆነ ዘፈን ምናምን እንደዚህ ቀልድ ነበር የምንሰራው። እና ቲክቶክ ራሱ ያወቅኩት just በሆነ ጓደኛዬ ነው። አጋጣሚ እንደዚህ ሞባይል ቁጭ ብለን አረ ዝም ብሎ የሚፈመስበት ነገር መጥቷል ምናምን ምናምን አይነት ነገር አለ እና ምንድን ነው ምናምን ስንል እንዲህ ዝም ብለህ ትቀርጻለህ፣ post ነው የምታደርገው፣ normal ነው ምናምን፣ ገና ያኔ መጀመሪያ ሰዓት ነው እና እንደዚህ ማንም ሳይታወቅ ማለት ነው። ከዛ እሱ መጥቶ ነገረን። እንደዚህ በቀልድ ሞባይል ቤት ነበር መጀመሪያ ቪዲዮአችን እና እዛው እየተሳቅን ምናምን የሆነ ቪዲዮ post አደረግን እና ዘፈን ነገር ነበር ራሱ የመጀመሪያ ቪዲዮ። ከዛ በኋላ ግን ያው ብዙ አልቀጠልኩበትም ቲክቶኩን፣ ግን የሆነ መሀል ላይ ቀጠልንበትና እንደዚሁ ቀልድ ፈዛዛ just አላ normal ነገር ነበር የምናወራበት። ከዛ በአጋጣሚ ግን የሆነ ሰዓት ላይ ፊፊ የምትባል TikToker አለች። አሁን ዱባይ ነው ያለችው። በጣም best ጓደኛዬ ናት። በህይወቴ ውስጥ የሆነ ነገር ያላት ልጅ ናት እና በጣም የምወዳት እህቴ ናት። ከዛ ሚላን ታውቂዋለች ብዬ አስባለሁ። ከዛ ናርዲ የምትባል ደግሞ አለች። እሷም እንደዚሁ ውጭ ነው ያለችው፣ ገጣሚ ነች። ከዛ ደግሞ አቢታ የሚባል ልጅ አለ። እኛ ነበር እንደዚህ just እያወራን እያለ ለምን ይሄ ነገር ቁም ነገር አናደርገውም ወይ ደግሞ የሆነ በቃ አይደል እምነታችንን የማናውቅበት የሚባል ነገር just እያወራን የሆነ ሰውዬ ገብቶ አወራና ስለዛ ነገር የምር አደረግንና ማውራት ጀመር። ከዛ ሚላን አይተሽ ከሆነ tattoo ምናምን ይሰራ ነበር። ፊፊ ደግሞ እንደዛው ዘፈን ውስጥ ያለች ልጅ ነበረች፣ ዳናሽ ምናምን እንደዛ ነበረች። ሌሎቹም እንደዛው እና እኔም በሰዓቱ just ቤተክርስቲያን ርቄ ያለሁኝ ያው ልጅ እያለሽ ፓሪ ምናምን የሚባል ነገር አለ። Just በቃ እንደዚህ ልደትሽ የምታከብሪያቸው ነገሮች ምናምን እና እንደዚህ አይነት mood ውስጥ ነበርኩ እኔ ራሱ ጓደኞቼ ጋር የሆነ ሰዓት ላይ መጠጥ ብዙ ባልጠጣም ግን ትፍታቻለሽ ጓደኞችሽ ጋር ነው። እንደዛ እንደዚህ አይነት ነገሮች ነበሩና እንደዛ mood ላይ እያለን ነበር ቲክቶክ ላይ እነሱ ጋር live ላይ ማውራት የጀመርነው። እና ከዛ ቲክቶክን በቁም ነገር አሰብነው እና ለምን አንማርበትም? እንደዛ እያወራን የሆነ አባት አናገርን። ምን ቸገራችሁ? በቃ የሆነ ሰዓት መድቡ፣ ቲክቶክ ላይም ቴሌግራም ላይ ማወራችኋለሁ ተባለ። ወዲያውኑ ቴሌግራም ከፈትን፣ እንደ group ሰው ሰበሰብን። ወደ 100 ምናምን ሰው ገባ፣ join ያደረገ መማር ጀመር። እንደ አዲስ ድሮ ህፃን እያለን የተማርናቸው ትምህርቶች እንደ አዲስ መማር ጀመር። እዛ ቴሌግራም ላይ በቃ እንደዛ ማውራት ጀመረ ስለ life ኣችን። በጣም አምስታችን የብቻችን group ከፍተን በቃ በደንብ ማውራት ጀመረ ስለ life ኣችን። በቃ አቤል ማን ነው የሚለውን ነገር እንዲያውቁ፣ ሚላ ማን ነው፣ ፊፊ ማን ነው፣ እንደዛ በቃ ናርዲ የሚለውን ነገር ማውራት ጀመረ ሁላችንም። ከዛ በደንብ እየተግባባን ስንመጣ ብዙ ነገሮቻችንን share መደራረግ ጀመርን እና በቃ ለ6 ወር እንደ 7 ወር አካባቢ ስለ እምነታችን በደንብ ማውራት ጀመርን። ከዛ ሚላ ያኔ የሆነ ቤተክርስቲያን እየተሰራ ነበረ፣ ቦታ ተይዞ ለሱ ማሰባሰቢያ ምናምን ተብሎ ነበር እና ያኔ በጣም ብዙ መስራት ጀመርን። ሚላን በደንብ ያኔ መንቀሳቀስ ጀመረ ምናምን እና ከዛ በቃ የዛ አካባቢ ላይ በደንብ ስለ ሃይማኖታችን ማውራት ጀመርን። ቲክቶኩን የቀልዱን ነገር ዘፈኑን ተውነውና ሁላችንም መዝሙር መስራት፣ እንደዚህ ቤተክርስቲያኖችን ማስተዋወቅ ምናምን ምናምን ላይ በጣም ትኩረት ማድረግ ጀመርን። ከዛ በቃ ሳናስበው ቲክቶክ ወደ ሃይማኖታችን ቀየረን።
ጓደኞቼም እነሱ በጣም ደስ ይሉ ነበረ። እዛም ደሴ የነበሩትም just ይረዱኝ ነበረ። የሆነ ያው ቲክቶክ ሲጀምር ይስቁብኝ ነበር የሆነ ሰዓት ድረስ፣ even 50,000 ምናምን እስከምገባ ድረስ በጣም ያፌዙብኝ፣ የሆነ ነገር ሲመጣ ቄሱ መጣ የሚል ነገር ይሉኝ ነበር። ያው የሆነ ብቻ እንትን ያደርጋሉ። ምግብ ሲቀርብ ይባርኩልን ምናምን አይነት ነገር የሆነ mood ይይዙብኝ ነበር። እና እንደዛም ሆኖም ግን ይሄኛው ደግሞ ያልኩሽ እነ ፊፊ እነ ናርዲ ያግዙኝ ስለነበረ ከዛ ሌሎች መምህሮች መጡ፣ ያወሩን ነበር፣ ያስተምሩን ነበር። እንደዛ እንደዛ እያለ በጣም ስንቀሳቀስ ሲያዩኝ የሆነ ሰዓት ላይ ለምን ትምህርት ቤት አትመለስም የሚል ነገር ከሆነ ሰው መጣልኝ። እና ከዛ just በቃ እሺ ቀን ሄድ እስኪ ዝም ብዬ አንድ ቀን አልኩኝ እና ሄድኩ። ስሄድ ያኔ የነበረው አቀባበል በጣም ደስ ይል ነበር። እንዴ ሁሉም ማለት በልጅነት ያውቁኝ ነበር እና እንዴ ባቢ እንኳን ሰላም መጣህ ምናምን በቃ ከዚህ በኋላ እንዳትቀር ሁሉም በቃ በየተራ እያነሱ ይመክሩኛል ምናምን ምናምን ሁላ በቃ አቀባበላቸው በጣም ደስ አለኝ። ከዛ በኋላ በቃ ልጁ የሆነ ሰዓት ላይ አቋረጠ እኔን ያስገባኝ፣ እኔ ግን በቃ እዛው ቀጠልኩኝ።
ተመለስ። በዚሁ አጋጣሚ ያስገባው ተመለስ።
እንዲመለስ። ያው ይመጣል እኮ ግን እንደኔ አይደለም። አሁን እኔ አሁን አልጠፋም። ከዛ አካባቢ ሚዲያ ክፍል በቃ ስልጣን ማለት ያለሽ ሚዲያ ላይ ስለምንንቀሳቀስ እና ደግሞ ሰንበት ቤታችን ያው ታውቂዋለሽ ሰንበት ቤታችን እና ደስ ይላል።
ስለሆንኩኝ ባለስልጣንም ነህ እንጂ።
ብዙ ነገር የሆነ ነገር ቢኖርም ግን ፍቅሩ ደስ ይላል ያለው ነገር እዛ መከባበሩ just የሆነ ሰው ሲመጣ የሚቀበሉት አቀባበል ደስ ይላል። እና ብቻ በቃ በዛ በዛ ብዬ እዛው ሰንበት ተማሪ ሆንኩ መልሼ የገባው ማለት ነው።
በተለይ እንደ ደብርም እንደ ሰንበት ትምህርት ቤትም ደግሞ ይሄ ለግሸን ተጓዦች ሲመጡ የሚደረግ በጣም ትልቅ አስተዋጽኦ አለና እሱን እስቲ አውራው፣ አንተ ብታወራው ደስ ይለኛል።
ያው ቤተ አብርሃም ደሴ ላይ በጣም የሚታወቅ ሰንበት ትምህርት ቤት ነው። ደብራችንም ያው እንግዲህ ደብረ ቤተል ቅድስት ስላሴና ቅዱስ ገብርኤል ካቴድራል በጣም የሚታወቅ ነው ደሴ ላይ። ይሄን ነገር ከበፊት ጀምሮ አባታችን ባህታዊ መፍቀሬ ሰብ ቤተክርስቲያኑ ገና ሳያልቅ ጀምሮ ቤተክርስቲያኑን ማስፈጸሚያ ማስጀመሪያ ወይም ቤተክርስቲያኑን ማስፈጸሚያ በሚል የተጀመረ እንትን ነበረ እና ከድሮ ጀምሮ ይሄ ነገር ነበረ። ግሸን ማርያምን ሰው ሲመጣ ያው እግር አጥበን ይናፍቃል። የምሬን ነው የምልሽ፣ በጣም ነው የሚናፍቀው ሰው ሲመጣ። እኔ ደግሞ በባህሪዬ ምርቃን እወዳለሁ እና ሁሌ እግር ማጠብ ላይ ነበር የምሆነው መማረክ ስለምወድ እና ሰው ሲመጣ እግር አጥበን እንቀበላለን። ያው ግቢያችን ሰፊ ነው፣ ገብርኤል ታውቂዋለሽ። ስለዚህ ሁሉም ድንኳን ይጣላል። ሁሉም ሰው መጥቶ እዛ አርፎ ምግብ ተመግቦ ሌሎች እቃዎችን ሸምቶ ምናምን የሚሄድበት ቦታ ነው እና
ሆቴል ራሱ ሰው አያርፍም፣ አዳራሽ ነው።
የለም።
ምግቡም እዛው አለ፣ ቻርጅ እዛው አለ፣ ሱቁ እዛው አለ፣
እንደዛ የሚባል ነገር ሁሉ ነገር ደግሞ ቻርጅ ምናምን በነፃ ነው ሁሉ ነገር። እና ያ part ደስ ይላል። መስከረም ላይ የተለየ አቀባበል ነው የምናደርገው። እንግዲህ መጥቶ ማየት ይቻላል ይሄን አቀባበል እና በጣም ደስ የሚል ነው።
አሁንም አሪፍ ጊዜ ላይ ነው እንደውም ያወራ ነው አሁን ለመስከረሙ ቅርብ ጊዜ ላይ ስለሆነ።
መስከረም 21 እየደረሰ ስለሆነ እንግዲህ መስከረምን ሲመጡ ጋበዝናቸው በዙ ደሴ ደብረ ቤቴል ከመጡ በደንብ እኔ ራሴ በደንብ አስተናግዳቸው እና ደስ የሚል ሁኔታ ነው ያለው። በጣም የሚናፈቅ ነው። አንዳንድ የሆነ በዓል ብለን ከምንይዛቸው ከምናፍቃቸው ጊዜያት መካከል ያ የግሸኑ አቀባበል ለሁሉም ሰንበት ተማሪ በቃ ጠብቀውላ even ሰንበት ቤት የማይመጣ የሚያቋርጥ የሆነ ሰው ሊኖር ይችላል። የዛ ጊዜ ይመጣል። በረከት ስራውን ለመስራት ማለት ነው። የሆነ ነገር የምታገኘው ነገር አይኖርም፣ ግን በረከት ነው። ሁሉም ይመጣል። በቃ ያንን ፈልጎ ስራዬ ብሎ ለመስራት እኔ እዚህ ጋር ልስራ፣ እኔ እዚህ ጋር ልስራ ተብሎ ማለት ነው። እና ያ አጋጣሚ ደስ ይላል። በጣም የምንወደውና የምናፍቀው ጊዜ ነው። መታችሁ ተጋበዙ እንላለን። ከዛ ባለፈ ግን እና ቲክቶክ እንደነገርኩሽ በቃ እነሱን ያወቅኩበት ጊዜ ነበር እና ለብዙ ነገር መሰረት ነው ብዬ አስባለሁ። እንደዛ እንደዛ እያልን ቀጠልን። ከዛ በኋላ አሁን ላይ ደግሞ በጣም ትልቅ የሆነ family ያገኘሁበት አጋጣሚ አለ። ቲክቶክ ላይ ጎጆ family ይባላል። ደሴ ኡራኤል ቤተክርስቲያን የሚያሰራ family ነው። ብዙዎቹ ውጭ ናቸው። ሀገር ውስጥም የተወሰኑ ልጆች አለን እና በጣም ትልቅ የሆነ family ነው። ምን ቢገርሽ ከማሰራቱም በቀር አቤል የት ነው ያለው? አቤል ምን ላይ ነው ያለው? የሆነ ከቤተሰብ በላይ የሚቆጣጠርሽ family ነው እና ስትጠፊ የት ጠፋሽ ተብለሽ የምትጠየቅበት በቅርብ አሁን ላይ የተመሰረተ family ነው፣ ግን ደስ የሚል family ነው እና ጎጆ family ላይ ነው ያለ ነው። በጣም አሁን ቤተክርስቲያን ላይ እንሰራለን፣ ቤተክርስቲያኖችን እናሰራለን፣ ገዳሞችን እዞራለሁ በደንብ በቻልነው አቅም እናስተዋውቃለን ቤተክርስቲያኖችን ቲክቶክ ላይ ብቻ እንደዛ እየተንቀሳቀስን አሁን ላይ እግዚአብሔር ይመስገን።
እግዚአብሔር ይመስገን። የሰንበት ትምህርት ቤት ህይወት እንዴት ነው? ከተመለስክ በኋላ ያለው ህይወትህን ስታየው?
ሰንበት ትምህርት ቤት የሆነ የሚናፍቅ ነገር አለው።
ማለት እኔ አሁን ያኔ ያሳለፍኳቸውን 4 አመት 5 አመት ከትምህርት ቤት ርቄ ያሳለፍኳቸውን አመቶች እንትን አልቆጭባቸውም። አንዳንዴ ወጣ ብለሽ ማየት ጥሩ ነው ብዬ አስባለሁኝ። እኔ እንደራሴ የሆነ ነገር ላይ ዝም ብለሽ ከመሄድ ወጣ ብሎ ማየቱ፣ አንዳንዴ ማየትም ሲባል ደግሞ እዛ መቅሎት አያስፈልግም። ግን የሆነ 4 አመት አካባቢ የነበረው ህይወቴ ትንሽ ወጣ ያለ ነበር። ለሰንበት ትምህርት ቤት የማይሆን የማይመጥን አይነት ህይወት ነበር የነበረኝ። እና ግን ደግሞ ከዛ ተመልሼ ስመጣ እንደነገርኩሽ አቀባበላቸው በጣም ደስ ይል ነበረ። በአሪፍ ነበር የተቀበሉኝ። Even አሁን ድረስ በቃ ደስ ብሏቸው ነው የሚይዙኝ እና ለእኔ በጣም ደስ ይላል። Just አሁን ሰሞኑን ነበር 48ኛ ዓመታችን ያከበርነው እና አልነበርኩም በአጋጣሚ እና የሆነ በቃ ቅር የሚልሽ ነገር አለ። ብኖር maybe እኔ ብኖር
ክርስትና አባት ሆነ ነው፣ አባት ሆነ ነው ያልነው።
አባት እያለሁ በዛ አጋጣሚ እና ሲያምር ደግሞ ልጄ።
በጣም።
እንደውም ብዙ የተጫጫብኝ ነበረ፣ የምር የወለድኩ መሰላቸዋል።
ያንተ ልጅ ሆንኩኝ ብለህ ነው?
አባት ሆንኩኝ ምናምን ብዬ ነው post ያደረኩት እና በቃ ብዙ ሰው እየተገራረመ በውስጥ ራሱ ነው፣ እንደ አንተ ወልደህ ነው እንዴ ብር ምናምን መቼ ምናምን ሰርግ ሳንበላ የሚባል ነገር አለ።
አባት ሆንኩኝ ብለህ post አታርገህ ታዲያ።
እና ያው ልጅ በይው ክርስትና አባት መሆን በጣም ወዳት እህቴ ናት ሜራ ማለት። እዛ ደሴ ነው የምንተዋወቀው እና የእሷን ልጅ ነው ክርስትና ያነሳሁት። ደስ የሚል ነበር እና ብቻ ግን ያው ይሁን ለእሷ ነው ብዬ ነው 48ኛ ዓመት ሳላከብር የመጣሁት። ግን የሆነ የሚናፍቅ ነገር አለው። 48ኛ ዓመት እዛ ብኖር maybe እኔ የተለየ ነገር ላላረግ እችላለሁ እኮ፣ ግን ቦታው ላይ ተገኝተሽ ያንን ነገር ስትካፈል 48 እንደዚህ ቆየ ትምህርታችን የሚለው ነገር ስታይ አብረሽ በጣም ደስ የሚል ልዩነት ስሜት አለው እና እሱ ነገር አለፈኝ። የ49 እና 50 ደግሞ ያው እንግዲህ እንኳን እኔ አንቺም ትገኛለሽ ብዬ አስባለሁ 50ኛው ላይ። ስለዚህ ወደዛ እየተንደረደርን ያለ ነው እና ሰንበት ትምህርት ቤት ላይ አሁን ጥሩ በሚባል ሁኔታ እያገለገልኩ ነው የምገኘው። ያው የግል ስራ አለ። ከዛ ባለፈ ግን በምችላቸው ጊዜያት ውስጥ ጎን በጎን ቲክቶክ አለ። ያው ቲክቶክ ደግሞ እኔ ብዙ የምሰራው vlog ነገሮች እና ደግሞ ቤተክርስቲያን ማስተዋወቅ ስለሆነ ወደ ገጠራማው ነገር እንሄዳለን። ጉዞ በደንብ እናዘጋጃለን። እንደዛ ስለሆነ ያው ትንሽ ጊዜ ቢሻማብሽም ግን ሰንበት ትምህርት ቤት ደግሞ ግዴታ ነውና የሆነ አስራት በኩራት የሚባል ነገር አለ አይደል? ከጊዜ ላይ የምትሰጪው አስራት በኩራት ገንዘብ ብቻ ሳይሆን ከ24 ሰዓት ውስጥ ለፈጣሪ
ስለ እሱ እስቲ በደንብ አውራ በእናትህ። ብዙ ሰው አሁን ጊዜ አስራት በኩራት ሙያህን ራሱ በሙያህ እግዚአብሔር የምታስተዋውቅበትን መንገድ መስጠት አስራት በኩራት እና ገንዘብ እንደሆነ አያውቅም። ብዙ ሰው ገንዘቧን ብቻ ነው የሚያስበው እና አንዳንዶቹ ደግሞ ይከራከራሉ። በብሉይ ኪዳን ጊዜ ቀረ አስራት ማውጣት፣ አሁን ነፃ ነን የሚሉም ሰዎች አሉና እስቲ አቤልን አስተሳሰብን ቤተ ክርስቲያን ያስተማረችው።
አዎ፣ እንግዲህ እኛ ብዙ መምህሮች ያስተማሩን ብዙ የሰማናቸው ነገሮች አሉና አስራት በኩራት ብዙ ሰው የሚገነዘበው አስራት በኩራት ስትዩ just ከሚያገኘው ገንዘብ ላይ የሆነ percent መስጠት፣ ያ ብቻ አይደለም። አስራት በኩራት እንደውም ፈጣሪ ከገንዘቡ ይልቅ ጊዜያችንን ይፈልጋል። ከሰጠን ጊዜ ላይ ግዴታ ማድረግ አለብሽ። በቀን 24 ሰዓት አለ። 24 ሰዓት ካለ 2 ሰዓት ከተኩል አካባቢው የፈጣሪ ነው ማለት ነው። እሱን ግዴታ መስጠት መቻል አለብሽ። እሱን በምን በኩል እንሰጣለን ስትይ የሆነ ሰዓት ለጸሎት ፕሮግራም ሊኖርሽ ይችላል። Even ቲክቶክ ላይ ገብተሽ ስለ ፈጣሪ የምትመሰክሪ ከሆነ፣ ስለ ፈጣሪሽ የምታወሪ ከሆነ የራሱ አስራት በኩራትሽ ነው። ምክንያቱም ፈቅደሽ ነው። በዛ ሰዓት ላይ ገብቼ እኔ ዘፈን ልዝፈን ብል ወይ ቀልድ ላውራ ብል ይችላል አይደል? ግን ቤተክርስቲያን መሄድሽ ወይም ደግሞ በቀን ውስጥ የሆነ ሰዓት ለፈጣሪ መስጠትሽ ግዴታ ነው። እሱ አሁን ፈልጎ የሚያደርግ ይመስለዋል ብሷ፣ እንደዛ ግን አይደለም። ግዴታችንም ስለሆነ ነው። ምክንያቱም አስራት በኩራታችን በቃ ሰው ሙሉ አስራት በኩራቱን ካወጣ ከገንዘቡም ከጊዜውም ከሰጠ እመኚኝ ህይወቱ በደንብ ይለወጣል። እኔ በራሴ ስለተማርኩበት ማለት ነው። እና አስራት በኩራታችንን መስጠት ግዴታ ነው። እና እኔ ደግሞ ያው ካለኝ ጊዜ ላይ እሰጣለሁ ብዬ አስባለሁ። ቤተክርስቲያን እሄዳለሁኝ። ባለኝ ኃላፊነት የተሻለኝን ነገር አደርጋለሁ ብዬ አስባለሁ። እና አስራት በኩራት በህይወታችን ውስጥ ጠቀሜታ ያለው ነገር ነው።
መለስ ልበልና ስለ እናትህ ንገረን። ከዛ ደግሞ በቅርቡ መታልሃለች፣ እንኳን ደስ አለህ።
አመሰግናለሁ።
ስለ እሱ ንገረኝ እስቲ። በተራርቃችሁ የነበራችሁን ጊዜ እንዴት አለፍከው? ከዛ ከመጣች በኋላ ደግሞ ህይወት እንዴት ነው?
አዎ፣ እናቴን በጣም ነው የምወዳት። የምወዳት የሚለው ቃል ራሱ አይገልጻትም። ምክንያቱም ከልጅነት ጀምሮ ለእኛ ስትል ነው ወደ ውጭ የተሰደደችው። ለራሷ ምንም ሳታደርግ ስትል ማለት ያኔ ልትሄድ ስትል just እኛ በወሬ ነው የምንሰማው እና የተሻለ ማለት በቃ እንድታገባ ይጠይቃት ብሶ ነበር የተሻለ ነገር ልትደርስበት የምትችለው። Just እኔ ራሱ የሆነ የማስታውሰው feeling ነበረኝ።
የተሻለ ነገር መግባት ትችላለች። ግን እሷ ልጆቼ ብላ ነው የተወችው ያን ነገር። እና እኛም ባታስብ ኑሮ እኔ እሷ ሀገርም አትንገላታም። Just በቃ አሪፍ ነገር ላይ ትሆናለች ብዬ አስባለሁኝ። ግን ለእኛ ስትል፣ እኔ ራሴ ልጆቼ አላንስም ስትል፣ እንግዲህ ያው አረብ ሀገርን ታውቂዋለሽ እና ከባድ ነው ያለው ነገር። ከሙቀቱ ጀምሮ አንድ ሁለት ሶስቴ ተመላልሻለሁኝ ዱባይ እና ሙቀቱ እንደዚህ የምትገልጪው አይነት አይደለም። ይከብዳል። ለሰው ልጅ የማይሆን አይነት ነገር ነው። እና አረብ ሀገር ላይ ያሉ ሴቶችን እኔ በጣም ሁሉንም ነው የማከብራቸው፣ እውነት ሁሉንም። ምክንያቱም ሁሉም የሚሄዱት ለቤተሰባቸው ነው። ለልጅ ሊሆን ይችላል፣ ለአባት ሊሆን ይችላል፣ ለወንድም ሊሆን ይችላል። ብዙ አይረዳቸውም። ግን እነሱ የራሳቸውን ህይወት እየገደሉ፣ የራሳቸውን life ዝቅ እያደረጉ የቤተሰብን ነው የሚጠቅሙት። እና mother ደግሞ ለእኔ ከዛ ውስጥ መካከል አንዷ ናት። ለእኔ አሁን እንደዚህ መሆን፣ ለእኔ እንደዚህ እዚህ ድረስ ለመድረሴ ምንም ነገር በቃ ምንም ነገር ይሁን እሷ ናት። ይሄ ነገር አንፈለግኩ ስል የምታደርግልኝ እሷ ናት። እና እኔ mother ን በምን አይነት መንገድ መግለጽ እችላለሁ? እኔ እንጃ አላውቅም። ብቻ ግን ይሄ ናት ብዬ ማለት አልችልም። እሷን መግለጽ አልችልም። ግን በህይወቴ በጣም የተደሰትኩበት ቀን አለ። ያ ቀን ምን መሰለሽ? 6 ዓመት ምናምን አካባቢ ድረስ አይቼ አላውቅም። 6 ዓመት 7 ዓመት እንደዛ በጣም ተለያይተን በነበርንበት፣ በእርግጥ እናወራለን፣ video call እንደዋወላለን፣ ሁሌ እንደዚህ እናወራለን። ግን በአካልና ደግሞ በቪዲዮ ይለያያል። So የሆነ አንዳንዴ አቅፈሽ ለምን ላታወሪ ትችያለሽ፣ ግን እናትሽን ማቀፍ ራሱ ይናፍቃል። Just የሆኑ ሰዎች እናታቸው ጋር ቪዲዮ ሲሰሩ ወይ ደግሞ ፎቶ ተነስተው post ሲያደርጉ ሳይ እናቴ ብትኖር እኮ።
እንደምትመለከቱት አብዛኛው ተመልካች subscribe ሳያደርግ ነው የሚያየው። ለእናንተ እኮ እጅግ በጣም ቀላል ነው። ለእኔ ግን ጥሩ ጥሩ ስራዎች እንድሰራ የሚያግዘኝ የሚያበረታታኝ ነገር ነውና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ሌሎች ቪዲዮዎችንም ስለቅ ወደ እናንተ እንዲደርሱ የደውል ምልክቷንም መጫኖን አይርሱ። መርሃባ። ያስያዘኝ እንግዳ የለም።
ያልኩሽ በጣም የተደሰትኩበት አጋጣሚ ያልኩሽ 7 ዓመት እንደዛ አካባቢ ተገናኝተን አናውቅም። እና ልትመጣ እንደሆነ ራሱ አናውቅም እኛ መቼ እንደምትመጣ። እና just እመጣለሁ ነው የምትለን። ከዛ በሆነ አጋጣሚ እህት ማነው ጓደኛዬ ልኬያታለሁኝ እና ተቀበሏትና ቤት እንትን በሏት ማለት እናንተ ጋር ትሁን የሚል ነገር ነው የተሰጠን። ግሸን ትሄዳለች፣ ግሸን አሳያት ምናምን የሚባል ተነግሮን just በቃ እኔና እህቴ ናት፣ ታናሽ እህት አለችኝ። እሷ ኮምቦልቻ ኤርፖርት ነው እና ሄድን ልንቀበል። እኛ የሄድነው ጓደኛዋ ልንቀበል ነው። ከዛ በቃ እየጠበቅን ምናምን የሆነ ሰዓት ላይ ስትመጣ እሷ ናት። እና ማታ አውርተናል። Just በቃ አላሰብነውም። ገብርኤል ነው የምልሽ፣ እኔ ትመጣለች ብዬ ምንም ነገር ነው ያልጠረጠርነው። ማታ አውርተናል፣ በኢሞ ተያይተናል ምናምን፣ በቃ ነገ ትመጣለች ጓደኛ አደራ እንደው ምናምን ብላን ነበር። እና እህትን ይዘና ተብዬ እህትን ይዤ ሄጄ ምናምን ከዛ ብቅ ስትል እሷ ናት። እኔ ደነገጥኩ፣ ቁሜ ቀረሁ ፈዝዤ። Sister እንባ በእንባ አለቀሰች። ከዛ ሁላ አላቀፍኳትም በደንብ ራሱ በጣም ደንግጬ ማለት ነው። ከዛ እሷም አለቀሰች። በቃ የሆነ ሰራንላችሁ ሰራሁላችሁ አይነት ነገር አለች። እና ያኔ የማረሳው moment ነው። በቃ ያኔ የነበረኝ moment እንዳንቺ ሙሉ ነው የነዘረኝ ሰውነቴ። በቃ እንዴ ነው ላበላብ የሆንኩት። በቃ ደነገጥኩላ። እና ደስታም በቃ የሆነ ጭንቀትም እንዴት ነው ብቻ መግለጽ ራሱ ይከብዳል። እና ያን ቀን አልረሳውም። እና ከዛ በኋላ ያው ስትመጣ ይነገረናል። እመጣለሁ ትላለች። አሁንም ድረስ ውጭ ነው ያለችው። በነገራችን ላይ post አላረኩም እንጂ ሄዳለች። አሁንም መልሳ ወር ሆናት መሰለኝ ከተመለሰች። ያ አሁን ላይ ትመላለሳለች። ቀጣይ እንግዲህ እንደ እግዚአብሔር ፍቃድ ከዚህ በኋላ አትመለስም ብዬ አስባለሁ። ይህን ካየችውም እንግዲህ እሷም እዚሁ ተወስንበት። ቀጣይ ከዚህ በኋላ አትሄድም። በእርግጥ ያው መመላለስ ትፈልጋለች፣ እንደዛ አንዳንድ ስራዎችን መስራት ምናምን፣ ግን ይበቃታል። ወጣት ናት፣ አይተሻታል እናቴ።
ውይ በጣም ወጣት፣ በጣም ቆንጆ።
በእኔ ወጣት።
ይሁን እንግዲህ።
ብቻ እንደዛ ነው። አሁን ላይ እዛ ነው ያለችው፣ ግን ትመለሳለች። ቀጣይ ስትመለስ
ለምን መልእክት አታስቀምጥላትም? እሷ በጣም ጎበዝ surprise አድራጊ ናት። በነገር ላይ የልጄን interview እያለችም ብላ እያየች ቆይታ ቆይታ ይህንን surprise ታገኘው።
እሺ፣ ስለ እሷ መናገር እኮ ስለሚያቅተኝ ነው።
በቀጥታ የኛውን ካሜራ እያየ እሷን እንደምታወራት እንደ video call መልእክት አስቀምጥላት።
እሺ ማሚዬ፣ በጣም ነው የምወድሽ። ያው ለአንቺ ቃላት የለኝም። የምወደው ቅዱስ ገብርኤል ሁሌ የሚጠብቅሽ፣ ከዛም ደግሞ ደስተኛ ሆነሽና ምን ብዬ ልንገርሽ፣ በቃ የሆነ የምናስባቸው ወይ ደግሞ የምናሳካቸው ነገሮች አሉ አንቺ ጋር ያወራናቸው፣ እነዛን ነገሮች አሳክቼ እንደማሳይሽ ይኸው እርግጠኛ ነኝ። ተሳክተው ደግሞ በቅርብ እንደምታያቸው እርግጠኛ ነው የምሆንልሽ። ያው ስለዚህ ለአንቺ ሳወራ ተንተባተብኩኝ። ለማንኛውም ግን በጣም ነው የምወድሽ ከምታስቢው በላይ ማለት ነው። በዚህ ምድር ላይ ህይወቴን ልሰጥላቸው ከምችላቸው መካከል ሌላ ማንም የለም፣ አንቺ ብቻ ነሽ እና በጣም ነው የምወድሽ። ደስተኛ እንደማደርግሽ እርግጠኛ ነኝ። ያሰብሻቸው ነገሮች በሙሉ አሳካልሻለሁኝ። ስትስቂ ሁሌ ስቀሽልኝ አብረሽኝ እንደምትሆኝ ደግሞ እርግጠኛ ነኝ። ቅዱስ ገብርኤል ሁሌ የሚጠብቅሽ። በጣም ነው የምወድሽ።
ደስ ይላል። ያሳካላችሁ እግዚአብሔር።
ተንተባተብኩ ሳሳወራ።
አዎ እውነት ነው። ከዚህ በኋላ ያው አንተም ደርሰህላታል፣ ትልቅ ሆነሃል፣ ስራ እየሰራህ ነው። ስለዚህ መታ አብራችሁ ናችሁ ደግሞ ቀሪውን ጊዜ እርፍ ብላ ደስተኛ ሆና የምትኖር ይመስለኛል። እኔ የምመኝላት እንደዛ ነው፣ እንደ ጓደኛዬ እናት።
ይሆናል እንደ እግዚአብሔር ፍቃድ፣ ገብርኤል ከጎኔ እስካለ ድረስ፣ የእሱ ምልጃ እስካለ ድረስ ምንም ነገር ይሳካል። እንደዛ ነው የማስበው።
አሜን። በህይወቴ የተደሰትክበት ቀን ይሄ ይመስለኛል አይደል? ስለዚህ በህይወቴ ያዘንክበት ቀን መቼ ነው? ወይም በምን አይነት ሁኔታ ነው?
በህይወቴ በጣም ያዘንኩበት ቦታ ብዬ የማስበው አንድ ጓደኛዬን ከልክየው ነበር ብዬ አስባለሁ። ምን ሆነ መሰለሽ፣ ያኔ 4 አመት ባልኩሽ አካባቢ ሰዓት ላይ እና በጣም የምወደው ጓደኛችን ነበረ። ብዙ ነገር አድርገናል። እኔ፣ ሆሳም፣ አቤል በጣም ብዙ ነገሮች አሳልፈናል እና በጣም የምንወደው ጓደኛችን ነበረ። ከዛ የዛን ቀን ልደቴ መሰለኝ፣ የኔ ልደት ነበር እና ከዛ እኔ፣ ሆሳም፣ አቤል ሆነን አብረን እየጠጣን ነበረ፣ እያመሸን አምሽተን የተወሰነ ልደቴ ስለነበር እየተፍታታን ነበረ። ከዛ የሆነ ሰዓት ላይ ልሂድ አለን። ልሂድ ምናምን ሲል እንዴ ኧረ ቆይ ምናምን እያልነው አይ ደርሼ እመጣለሁ ምናምን ብሎን ወጣ። Even 4 ሰዓት፣ 3:30፣ 4 ሰዓት አካባቢ ይሆናል ወጣ። ከዛ በቃ ሳይመለስ ቀረ። እኛም ጨራርሰን ጠዋት ስንነሳ እንደሞተ ተነገረ።
አደጋ ነው።
ያ ተገሎ ነው የተገኘው። ወደ ሶስት ቦታ አራት ቦታ ተመቶ ተገኘ እና በሰዓቱ አላመንም ራሱ።
የጦርነቱ ጊዜ አካባቢ ነው።
ኮማንድ ፖስት አካባቢ ነበር እና ብዙ ማምሸት አይፈቀድም። ግን ያው እኛም በጊዜ እሱም ወደ ቤት ሊሄድ ነው፣ በቃ እኔ ልግባ ምናምን ብሎ ነው የወጣው። ከዛ ብቻ ይሄ ነው ማለት አልታወቅም። Just ማን ነው ምንድን ነው የሚለው ነገር አልታወቅም። እና በቃ ቦታው ተገኘ እና አሁን ድረስ እንደው ተው ብለውስ just ብንለው ምናልባት ሲቀር ይሆናል ብዬ አስባለሁ። ተው ብንለው እና እኛ አምሽ አብረን እንገባለን ብለን ብንለው maybe ህይወቱ ይተርፍ ይሆን። ያው እግዚአብሔር ፍቃድ ነው። ግን ደግሞ በቃ ያ ነገር ሁሌ በቃ just የሆነ ነገር ሳስብ ይሰማኛል። እና በዛ አጋጣሚ ወጣ። በቃ ማረሳውና አሳዛኝ ብዬ የማስበው አጋጣሚ ይሄ ነው። ህይወቱ አለፈ። ብቻ የማታምኚው ነገር የለም። Just አብረሽ እየጠጣሽ አብረሽ ውለሽ ምናምን በቃ ቻው ደህና ደሩ እንደዛ ተባብለሽ ጠዋት ላይ እንዴ እናንተ ጋር ነበር እንዴ እንደዚህ ሆነ እኮ ስትባይ አላመንም እኛ እስከምናይ ድረስ፣ እኔም ሆሳም በቃ ጭራሽ አላመንም ነበር። ከዛ ሄደን ስናይ እሱ እና ብቻ የአጋጣሚ በህይወቴ ከባድ የምለው አጋጣሚ ምን አንዳንዴ ተው ብለሽ የምታያቸው ነገሮች ቢኖሩ አሁን maybe ወደኋላ ብመልስ አትሂድ ብዬ የምከለክለው አይነት ነገር ነው ብዬ አስባለሁኝ። እኛ ብንከለክለው የሆነ ነገር አይሆንም። ግን ደግሞ አታስቢም፣ ደሴ ላይ ነው ያለሽው፣ ሀገርሽ ነው። ስለዚህ ገብተሽ ትወጫለሽ በሰላም፣ ያን ነው የምናስበው። እና ያቺ የእሱ ህይወት ያለፈበት አጋጣሚ የማረሳውና የሆነ በቃ አሳዛኝ የምለው አጋጣሚ እሱ።
ጦርነቱ በነበረበት ጊዜ በምን አይነት ሁኔታ ነበር አንተ ያሳለፍከው? እስቲ ንገረን። እዛው ነበርክ አይደል?
ጦርነቱ ላይ አጋጣሚ ሆኖ ያ ሰዓት ላይ mother የመጣችበት ጊዜ ነበር እና ያው ገብርኤል ይወደኛል እና ጦርነት እንዳይ አልፈለገም መሰለኝ። ገና በደንብ ሳይጀመር ለምሳሌ ሀይቅ አካባቢ ገቡ እንደዛ ሲባል ያኔ ነበር እኛ የእሷ እቃ መጥቶ እቃ ልናመጣ ወደ አዲስ አበባ የመጣ ነው። ከዛ በኋላ just ጦርነቱ አለፈ። ሲያልቅ ነው የሄድኩት እና ጦርነቱ ላይ ደሴ አልነበርኩም።
ስለዚህ ውይ እሷ ራሱ በጣም ትንገላታ ነበር።
አዎ እዛ ብትሄድ በጣም ትንገላታ ነበር። ብቻ ያው እለው ነበረ ገና የሆነ ነገር ሲሆን እንደው mother ን ብዬ ገብርኤል እናገር ነበር። እና በቅርቡ ምን ተፈጠረ መሰለሽ? Mother አሁን የመጣ ሰዓት አልነበረ? ስትመጣ በቃ በሰላም ካስገባህልኝ mother ን በሰላም ካመጣሃት እዚህ በቃ የሆነ ነገር አደርጋለሁ፣ የምትሳየው ነገር አለ አይደለ? ከባድ ነገር ሊሆን ይችላል። ሻማ አበራለሁ፣ የሆነ ብር እንደዛ እሰጣለሁ ብዬ ተስዬ መጣች። እቃዋ ሰላም ገባላት። ያው ኤርፖርት ላይ አስቸጋሪ ነው። እቃዋ ሰላም ገባላት ምናምን መጣች። በቃ ናፍቆቷ አለ፣ ረሳሁት። የገብርኤል ስለት ረስቼ በቃ just እንደ ልባችን እየተር እያለ ምናምን 3 ቀን ቆይታ በጣም ታመመች። በጣም ማለት ነው። በቃ በጣም ታማ just በቃ አታወራም፣ ቤት ነው የምተኛው ምናምን 2 ቀን አካባቢ እንደዛ ድረስ መድኃኒት ወሰደች፣ ግን ምንም ለውጥ የለውም። እና ከዛ እንዴ ያው ብቻ ሲከፋኝ መስለኝ ገብርኤል ጋር ለሚሄደው ሄድኩኝ። ምንድን ነው ምናምን ብዬ ሲሄድ ትዝ አለኝ የተሳልኩት ስለት። ከዛ ደውዬ ነይ ቶሎ፣ እንደ አሟታል እኮ አይመለከተኝም፣ ነይ ቶሎ አልኳት። ገብርኤል መጣች። ሻማችንን አበራን ሁለታችንም፣ የተሳልኩትን ብር አስገባሁኝና ወደ ቤት እየሄድ ተሻላት። ቤት ስገባ ለካ ሞኝ ነበር እረሳችሁ በቃ ስላት እንዲ ኧረ በነግታው ምናምን እንዴ እንደኛ በቃ ተሽሏት ምናምን ተነሳች። እና ይህን ያህል ቅርብ ነው ገብርኤል።
ስለት ይቆርጣል ይባላል።
አይ ቁጡ ነው ገብርኤል፣ ቁጡ ነው የሚባለው እንደዛ ይወድሻል፣ ግን ደግሞ ያልሽውን ነገር መፈጸም አለብሽ። እና ያን ያህል ገብርኤል ቅርቤ ስለሆነ ያኔም ደግሞ ያው እንግዲህ እናቴ ስትመጣ በሰላም አድርግልኝ ብዬ ስላልኩትም ሊሆን ይችላል አዲስ አበባ ያሳለፍ ነው። እና ያ ማሳለፍ አትበይው፣ እዛ ጓደኞች አሉ።
ጭንቀቱ አዎ።
እንደ የዛ ሰዓት ላይ በጣም በቃ አያቶች አሉ።
አያትስ አያትም አሉ። ስልክም አይሰራም ነበር።
ስልክ አይሰራም። አያቶች አሉ፣ ጓደኞች አሉ ምናምን እና ትሰሚያለሽ እንትና እኮ ሞተ ትባያለሽ፣ ሳይሞት ምናምን ማለት ነው። Just የሆነ ሰዓት ላይ የሆነ እንደዚህ የምናውቀው ሰው ነበረ እና ሞተ ተብሎ መገናኛ አካባቢ ያገኘሁት፣ እሱም ደነገጠ እኔም ደነገጥኩ። እና ያን ያህል ነበረ የነበረው ፍራቻ። ምንም ብትባይ ታምኛለሽ፣ ምንም አማራጭ ስለሌለሽ። ከዛ ደግሞ ሙሉ ጓደኞች ይዛ ነበር፣ አንድ ጓደኛ የነበረ ወደዚህ የመጣውና እነሱም እዛ ስለነበሩ የሆነ ጭንቀቱ ምናምን አለ። እና አንዳንዴ እዛ ሁኜ በነበር ብዬ እምላለሁ። የሆነ ሰዓቱ እያለሽ sister እና እሷ ብቻ ናቸው የመጡት። Sister እኔ ብቻ ነው የመጣ ነው። ሌሎቹ ቤተሰቦች በሙሉ እዛ ነበሩና የሆነ ጭንቀት ይኖረዋል። እና ያው ያ ጊዜ እንግዲህ ከዛ ጊዜ እግዚአብሔር ይጠብቀን። እንደዚህ አይነት ጊዜ አያምጣብን።
አያምጣብን። ውይ በጣም ይበቃችሁ ይበለን እግዚአብሔር።
አያምጣብን። የኛ አካባቢ ሰው ደግሞ ትንሽ አይችልም ለነገሮች እና በጣም ትጎጃለሽ እንደዚህ አይነት ነገር ላይ እና እግዚአብሔር ይጠብቀን።
አያቶችስ እንዴት survive አረጉት? ለምሳሌ ምግብ፣ መብራት ላይኖር ይችላል፣ ሱቅ ምናምን፣ ኑሮ በጣም ተወዶ ነበረ። 1 ኪሎ መኮረኒ 600 ብር ምናምን ሰምቻለሁ እና
አዎ ውድ ነበረ፣ አስቸጋሪ ነበረ። ግን just ጠንቃቂዎች ነበሩ እና መጀመሪያ ብዙ ነገር አሟልተዋል። እኛ ቤት ብዙ ነገር ተሟልተዋል። አጎቴም ነበር እና እሱም እዛው ስለነበረ በደንብ ይንከባከባቸዋል። Even ጓደኞቼም ራሱ እኔን ወክለው ይንቀሳቀሱ ነበር እዛ ቤት በሚያስፈልገው ነገር። Even ውሃ ታውቂዋለሽ፣ ውሃ ጠፍቶ ነበር እና ሙሜ ረዥም ነው ከኛ አካባቢ ይርቃል። መድኃ ማን ነው አማኑኤል እየተሄደ ነበር የሚቀዳው ጸበል። ስለዚህ እንደዛ ስለነበረ ከባድ ነበር። እነሱ ደግሞ ሽማግሌ ናቸው። ወንዱ አያቴ አሁን በቅርብ ነው ያረፈው፣ ነፍሱን ይማርና ሴት አያቴ እና እሱ ነበር የነበሩት። ትንሽ ነገሮቹ ይከብዳሉ። ግን ያው ወንድሞቼ ምናምን ስለነበሩ እዛ እነሱ ያግዟቸው ነበር እና ጓደኞች ስለነበሩ ያግዟቸው ምናምን ስለነበረ የሆነ የሆነ ነገር ይኖረዋል፣ የሆነ የሚከብድ ነገር ይኖረዋል።
ጓደኞች
ግን ያው ተወጥተውታል። ለምን ብዙ እንትን አላሉም ነበር።
እሰይ እንኳን አለፈ።
እንኳንም አለፈ ትያለሽ።
በህይወት የምትጸጸትበትና የምትጽናናበት ነገር ምንድን ነው?
በህይወቴ መጸጸት ሳይሆን ባረገው ብዬ የማስበው ምን መሰለሽ፣ ያኔ የጦርነቱ ጊዜ እዚህ ነበርኩኝና ከዛ አዲስ አበባ መኖር እፈልጋለሁ። መኖር እፈልጋለሁ ስልሽ ምንድነው በደንብ ስራ መስራት እፈልጋለሁ እና አዲስ አበባ ጥሩ ነገር ትሰሪበታለሽ ብዬ የማስበው ሀገር ነው ከሰራሽበት። እና እዚህ ሞባይል ቤት ልከፍት ጨራርሼ በቃ ያኔ እዛ ስለነበሩ በቃ ቁጭ ማለት አስጠላኝ እና ወደ 2 ወር አካባቢ ተቀመጥን። በቃ የራሴን ስራ ልጀምር ቤት ተነጋግሬ ምናምን ምናምን ጨራርሼ እንደ አጋጣሚ ተከፈተ። ሲከፈት ሄድኩኝ ያን ትቼው ማለት ነው።
ከዛ
ከዛ ያኔ ምናልባት እዚሁ ብቀር ብዬ አስብ ነበር። ውሳኔና ወስኜ እዚሁ ቀርቼ እዚሁ ስራ ብሰራ ጥሩ ነበር ብዬ፣ እግዚአብሔር ይመስገን አሁንም ደህና ነኝ። ግን እዚህ መሆንን ስለምፈልግ just በቃ ተሳክቶልኝ እዚሁ ሆኜ በነበር ብዬ አስባለሁ። እና ያው just እንትን የምልበት አጋጣሚ ከዛ ውጭ ያለው እንኳን ብዙዎቹን አስቤ ያደረኳቸው ናቸው።
የምትጽናናበት?
የምጽናናበት እናቴ በህይወት መኖሯ፣ ከዛ ደግሞ እንደ እናቴ የሆነች እህት አለች፣ ታናሽ እህቴ ናት። በጣም ነው የምወዳት፣ ታላቅ በያት እና እሷ ከኔ ጋር መሆኗ፣ ከዛ ባለፈ ደግሞ እንደ ወንድም የሆኑ ጓደኞች አሉኝ። በክፉም በደግ ተሰዳድበንም ተመታተንም ተዘጋግተንም እስከ አሁን ድረስ አብረን ያለ ጓደኞች አሉኝ፣ በጣም የምወዳቸው ጓደኞቼ እና በብዙ ነገር ያግዙኛል። እና እነሱ ስላሉኝ እጽናናለሁ። ከዛ ባለፈ ደግሞ ያው ቅርብ የሆነ መልአክ አለ፣ ቅዱስ ገብርኤል፣ ኪዳነ ምሕረት ብዙ ነገር ያየሁባት ናት እሷም እና በቃ እሱን ስላለኝ በተጨማሪ ደግሞ ኦርቶዶክስ መሆኔ ራሱ በቃ ትልቅና ትልቅ መጽናኛዬ ነው። እና እሱ ስላለኝ ደስተኛ ነኝ።
እሰይ። ስለ ህይወት የገባህ ነገር ምንድን ነው?
ስለ ህይወት የገባኝ ነገር
ተግባብታችኋል መጀመሪያ?
ያው ተከባብረን ያለ ነው ብዬ አስባለሁ። ህይወት ጋር ገና ብዙ ህይወቶችን አያለሁ ብዬ አስባለሁ። ለነገሮች መቸኮል አያስፈልግም። አንዳንዴ አሁን ቸኩዬ የወሰንኳቸው ውሳኔዎች አሉ። ያው ወጣት ስለሆንኩ ነው ምናምን ሊሆን ይችላል። ግን ደግሞ አንዳንዴ ማመዛዘን የሚባል ነገር አለ። ከዛ ባለፈ ደግሞ ህይወት ስትኖሪ ቅድሚያ ራስሽን መውደድ አለብሽ ብዬ አስባለሁኝ። እኔ ለሰው የምትኖሪ ከሆነ ወይም ደግሞ ይሉኝታ የሚይዝሽ ከሆነ ከባድ ነው። ስለዚህ መጽሐፍም ራስን ውደድ የሌለ ራስሽን በደንብ ስትወጂ እንደ ራስሽ ደግሞ ሌላውን መውደድ ትችያለሽ። ስለዚህ ከምንም ነገር ቅድሚያ ስግብግብነት ሳይሆን ግን ከዛ በተሻለ ነገር ለራስ ጊዜ መስጠት ወይም ደግሞ ራስሽን ማዳመጥ፣ እምነትሽ ላይ በደንብ መስራት፣ ከአጠገብሽ ያሉ ጓደኞችሽን ማወቅ፣ እሱ ነገር ላይ በደንብ የምትሰሪ ከሆነ ያው በተወሰነ የህይወት ጣዕሙ ይገባሻል ብዬ አስባለሁ።
ያልተግባባችሁበት ጊዜ ነበረ? ግራ የገባ፣ ለምን እንደምትኖር፣ ለምን እንደተፈጠርክ፣ ምን እያደረግኩ ነው ምናምን ብለህ የተሰላቸህበት፣ ተስፋ የቆረጥክበት?
ያን ያህል እንደዛ ውስጥ የገባበት ነገር የለም። ያው በቤተክርስቲያን ስታድጊ ወይም የምታውቂያቸው ነገሮች ይኖራሉ። ስለ ሃይማኖትሽ በደንብ አውቃለሁ ባልልም ግን just ኦርቶዶክስነቴን በደንብ የተወሰነ ነገር አውቃለሁ ብዬ አስባለሁ። ስለዚህ ለምን ተፈጠርሽ፣ ለምን ኖርሽ፣ እንዴት እየኖርሽ ነው፣ የሚያጋጥሙሽ ነገሮች ምንድን ናቸው? እንደዛ የሚሉት ነገሮች በተወሰነ ነገር ያው ሰንበት ተማሪ መሆኑ ጥቅሙ አንዱ ይሄ ነው። የሆነ ነገር ታውቂበታለሽ። አሁን አለማዊ ሰው ስትሆኚ አታውቂም ማለት ሳይሆን ግን ነገሮች አንዳንዴ ክብድብድ ሲሉሽ መንፈሳዊ ነገር ስለማትኖሪበት ትጨነቂያለሽ በጣም ምናምን የሆነ ሱስ ምናምን የማይሆን ሌላ ነገር ውስጥ ልትገቢ ትችያለሽ። መንፈሳዊ ስትሆኚ ግን እና ደግሞ እኔ ቤተሰቦቼ እንደነገርኩሽ እምነታቸው ጠንካራ ናቸው ስለሆኑ just በእነሱ ተከብቤ ስላደግኩኝ ይሄን ያህል ብዙ የተጨናነኩባቸው ነገሮች የሉም። Just አሁን ላይ ከፍ ስትይ ብዙ የሚያሳስብሽ ነገሮች ይኖራሉ። ከስራ አንፃር፣ ከዛ ደግሞ ሀላፊነት የሚባል ነገር ከፍ ስትይ ሀላፊነት ነገሮች ይመጣሉ። እህትሽ አለች፣ እናትሽ ከአንቺ ምንም ባትፈልግ ግን አንቺ ታስቢያለሽ። ለእናቴ ምን ማድረግ አለብኝ ብለሽ ታስቢያለሽ። ስለዚህ ለእህቴ ምን ማድረግ አለብኝ ብለሽ ታስቢያለሽ። ያ ያ ነገር ስላለ የሆነ የተወሰነ ጭንቀት ይኖራል። አትጨነቂም ማለት አይደለም። ግን ያን ያህል የከፋ እንደዚህ ወይኔ ባልተፈጠርኩም ብዬ የምልባቸው አይነት ነገሮች አላጋጠሙኝም እስካሁን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላም እንዳያጋጥመኝ እና ብዙ የተጨነቅባቸው ነገሮች አልነበሩም።
ስለ ፈተና ያለህ አረዳድ ወይም አስተያየት ምንድን ነው? ያው የማይፈተን ሰው የለም። Especially ደግሞ ወደ ቤተ ክርስቲያን ቀረብ ሲል ፈተናውም ድርብ ነው የሚሆነው።
ልክ ነው። የማልዋሽሽ እኔ ሰንበት ቤት ከገባሁኝ በኋላ እና እንደዚህ ቲክቶክ ላይ በደንብ መንፈሳዊ ነገር መስራት ከጀመርኩ በኋላ ብዙ ፈተናዎች አጋጥሞኛል። እንዴ የገባሁት የት ነው? ቤተክርስቲያን ውስጥ ነው ወይስ የት ነው እስከምትይ ድረስ።
ለዛ ነው የጠየቅኩህ።
ግን አንዳንዴ ፈተናዎች ለበጎ ናቸው ብዬ አስባለሁኝ። ብዙ መምህራኖች ያስተምራሉና እነሱ ላይ እሰማለሁኝ ብዙ ጊዜ እና ስትፈተኝ አንዳንዴ እግዚአብሔር የሚፈትንሽ just እሱ ጋር መሆንሽ ወይ ደግሞ አብረሽው እንዳለሽ ለማረጋገጥ ነው ብዬ አስባለሁኝ። እኔ መፈተንን አንጥላው። ጸሎታችን የሚሆነውም ፈተና ትፈትንኝ ሳይሆን ለምትፈትነኝ ፈተና ብርታቱን ስጠኝ ወይም ደግሞ ስትፈትነኝ እንድችለው አድርገህ እገዘኝ ቢሆን ብዬ አስባለሁኝ። ምክንያቱም አልፈተንም ማለት አንችልም። ማንም ብትይ even ኢየሱስ ክርስቶስ ወደ ምድር ሲመጣ ተፈትኗል። ስለዚህ ከፈተና የሚያመልጥ ሰው የለም። ግን ፈተናችንን የምንችልበትን ነገር እግዚአብሔር አምላክ ይስጠን። እንደዛ ብዬ አስባለሁ። እና ፈተና ለእኔ አንዳንዴ የሆነ ይከብድሻል ሁላ ፈተና ድርብርብርብ ይላል።
ሲመጣ ደግሞ አንዴ ነው በስመ አብ።
ሶስት አራት ፈተና አንዴ ይመጣና ከዛ በቃ ጭንቅንቅንቅንቅ ትያለሽ። በቃ ፈተና ይበዛና ምናምን በቃ የሆነ ምንድን ነው ምናምን ብለሽ ትያለሽ። ከዛ በቃ እንደዚህማ በቃ አልችለውም በቃ አይሆንም ነገር ምናምን ብለሽ አስበሽ መጨረሻ ላይ ይሳካል። የምሬን ነው የምልሽ። በቃ እኔ ቅድም ገብርኤል ያልኩሽ ለዛ ነው። ቅዱስ ገብርኤል ለእኔ ጠይቄው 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 እምቢ ይለኝና በቃ እንደፈለገ ይሁን ነገሩ ምን አገባኝ ምናምን በቃ አይደል ከሆነ ይሁን ካልሆነ ብዬ ስተው ልክ መጨረሻ ላይ ነገሩ ይሳካል። እና መፈተንን አንጥለው። መፈተናችን እግዚአብሔር ህመም ሲሰጥሽ እኮ ፈጣሪ እሱ እንዳለ እንድታቂ ነው። ሁሌ ደስተኛ የምትሆኝ ከሆነ ማትፈተኝ ከሆነ ምናምን እኮ ያው ፈጣሪን ባትረሽም ግን ሙሉ ወደ እሱ ልትሄጂ ትችያለሽ። ስለዚህ ቆንጠጥ ስንደረግ አሀ የሆነ ጥፋት አጥፍቻለሁ ማለት ነው፣ ወደ ፈጣሪ ርቄያለሁ ማለት ነው፣ ፈጣሪ ምን ሊያስተምረኝ አስቧል በዚህ ውስጥ የሚለውን ነገር ብንረዳና መንገዳችንን ብንፈትሽ ብዬ አስባለሁ ከመጨናነቅ። ስለዚህ ፈተናን አንጥላ።
አንዳንድ ጊዜ ልክ ነህ፣ ፈተና ከእግዚአብሔር ጋር የሆነ ድጋሚ የምንጣበቅበት ነገር ነው። አንዳንዴ የሆነ በተለይ የሆነ ወደ ቤተ ክርስቲያን ቀረብ ስትል መልካም ነገር ለማድረግ ስትሞክር ምናምን ፈተናዎቹ ድርብርብ ይላሉ። ምክንያቱም የሆነ የኛ ደስታ፣ የኛ ከክርስቶስ ጋር መሆን፣ የኛ ስኬታማ መሆን የሚደብረው ቀንና ማታ የማይተኛ ጠላት ነው ያለን፣ ሰይጣን አለን። እና በቃ አንዳንዴ ሁሉም ነገር የሆነ ድርብርብርብ ብሎ የሆነ ልፈነዳ እስክደርስ ድረስ የሆነ ትጨናነቃለህ ምናምን። ግን ከዚህ በፊት ደግሞ ያጋጠሙ ከዛ የበለጡ ነገሮች ደግሞ ፈተናዎች ይኖራሉ በህይወት። ግን እንዴት ነው ያንን ያለፍኩት፣ ምን አድርጌ ነው ስትል በአንተ ኃይል አይደለም እነዛን ነገሮች ያለፍካቸው። እና የምር አሁን ያሉበት አሁን በሰዓቱ እኮ ድርብርብ ብለውኝ ፈተናዎቹ ከብደውኛል እኮ፣ ግን ከዚህ በፊት የነበሩት ደግሞ እነዛ ፈተናዎች አልፈው አሁን ካለሁበት የምር እነዛ ከባድ ናቸው ብለህ ስታስብ አይደሉም። እና እንዳልከው ደስተኛ ስትሆን፣ ስኬታማ ስትሆን፣ ሁሉም ነገር አልጋ ባልጋ ሲሆን እግዚአብሔርን አንዳንድ ጊዜ comfort zone እግዚአብሔርን በጣም የሚያስረሳ መንገድ የሚሆንበት ጊዜ አለ። ይሄ ገንዘቡ ዝናው ሳይሆን ችግሩ በእነሱ ምክንያት ሁሉም ነገር ቀላል፣ ሁሉም ነገር ወደ አንተ የሚመጣ አልጋ ባልጋ ሲሆን የሆነ የመኮፈስ፣ የሆነ ሁሉም ነገር በእኔ ነው የሆነው፣ በእኔ ኃይል ነው የሆነው የመመካት የትዕቢት ነገሮች ይሆናሉና የሆነ እግዚአብሔር ገንዘቡንም ዝናውንም ሀብቱንም ሲሰጠን ከትህትና ጋር ሲሆን መልካም ነው። አንዳንዴ በጣም የምቀናባቸው ሰዎች አሉ። ዝና አላቸው፣ ገንዘብ አላቸው፣ ሀብት አላቸው፣ ግን ትህትናም አብሮ አላቸው። ይሄ ሙሉ ነው። እና አንዳንዴ ፈተናዎቻችን በጣም ይከብዱናል፣ ግን ዞር ብለን እግዚአብሔር ጋር እንድንሄድ ከእሱ ጋር ለምን እንደዛ እንደሚሆን ታውቃለህ? ስንደሰት ደስታችንን ከእሱ ጋር አናደርገውም። ሀዘናችንን፣ ብሶታችንን፣ ችግራችንን ግን ለመንገር በእንባ ራሱ እየሮጥን እሱ ጋር እንሄዳለን። እና ልክ ስንደሰት ግን እሱን ስለምንረሳው አንዳንድ ጊዜ ቆንጠጥ ተደርገን ልክ እንደዚህ ጆሮህን እየተጎተትክ አያትህ እንዳመጡ ማለት ነው። እና እንደዛ ተደርገህ ስትመጣ ድጋሚ እግዚአብሔር ጋር የምትገናኝበት ነገር ይሆናል። ብዙም ጊዜ እንደዛ አዝነን ለእግዚአብሔር ስንነግረው መልሶ ያስተካክልልንና ጥሩ ከእግዚአብሔር ጋር የመሆኛ ጊዜ ይሆንልናል ፈተናችንና አንዳንዴ ምናልባት ርቀን ይሆን እንዴ ብለን ቆም ብለን እናስብ ፈተናዎች ሲያጋጥሙ እላለሁኝ። አንተስ ምን ትላለህ?
እኔም እሱን ነው ያልኩሽ። በቃ just ፈተና ሲመጣ ወደ ህይወታችን እንዳልሽው ነው። መደሰታችንን ምናልባት እግዚአብሔር ጋር ብናደርገው ያ ነገር ላይመጣ ይችላል። ግን ብዙዎቻችን ልክ የሆነ ነገር ሲሳካልን ወደ ፈጣሪ ጋር ከመሄድ ይልቅ ጓደኞች ሰብሰብ አድርገሽ ወይ ቤተሰብ ጋር ሆነሽ የሆነ ነገር ማድረግ ነው ደስ የሚልሽ፣ የሆነ ነገር ማመስገን ነው። ስለዚህ ያን ነገር ወደ ፈጣሪ አድርገን ብንሞክረው ያ ነገር ላይመጣ ይችላል። ግን ደግሞ ፈተና ሲመጣ ለበጎ ነው። በቃ ፈጣሪ just ያመጣው ላይችል አይሰጥም የሚባል ነገር አለ። ላያስችለን አይሰጠን።
የማንችለውን ፈተና ማንም ሰው አይሰጠውም።
ማንም አይሰጥም። አይደለም ፈጣሪ፣ እናት አባትሽ ራሱ እኮ ላንቺ ያስባል፣ በጣም ይጨነቃል። የፈጠረሽ አምላክ ደግሞ ያው እንግዲህ የሰራሽ ፈጣሪ ላንቺ ግዴታ መጨነቅ አይምሮሽ የማይችለውን ነገር አይሰጥሽም። ግን ሰው ነንና እንሸነፋለን ብዙ ጊዜ። የሆነ ሰዓት ላይ ታስታውሽ ከሆነ ቲክቶክ ላይ ራስ ማጥፋት ፋሽን አዎ በቃ ሁሉም ነገር።
ፋሽን ሆኖ ነበር።
እና ያ ነገር የሆነው ምንድነው ብዬ አስባለሁ፣ በወጣትነት እያለ ሰንበት ቤቱን አለመቅመስ ነው ብዬ አስባለሁ። እኔ አሁን ሰንበት ትምህርት ቤቴ ይህን ያህል ጎበዝ ባልሆንም ግን ትንሽ ነገር አውቃለሁ። የሆነ ነገር በቃ ህይወት ስትከብድሽ ምን ማድረግ አለብሽ የሚለውን ነገር ትምህርት ቤት ያስተምርሻል። ወደ ፈጣሪ መቅረብ እንዳለብሽ ያሳይሻል። እና ሁሉም ሰው ሰንበት ቤትን ቢቀምሰው ብዬ አስባለሁ። እንደዛ የምትሆኝ ከሆነ ህይወት ከባድ ቢሆንም ያው ከፈጣሪ ጋር ይቀላል። ስለዚህ ፈተና አንጥላ።
አንጥላ፣ እውነት ነው። ግን ምሳሌ ከሆነ ወይ የምታስታውሰው share የምታደርገን በቲክቶክ ምክንያት የተፈተንከው ነገር ምንድን ነው?
የሆነ ሰዓት ላይ ምን ተፈጠረ መሰለሽ? እንደዚህ እናስተዋውቃለን፣ ገዳማትን እናስተዋውቃለን፣ ቤተክርስቲያኖችን እናስተዋውቃለን፣ ማስታወቂያ እንሰራለን ምናምን እንደዛ ነች እንሰራለን። እና ከዛ ልጅየው በጣም ደጋግሞ ሶስት አራቴ ልኮልኛል፣ መጥቼ እንዳይላቸው እንደዚህ እንድጎበኝ ምናምን ነገር ጠይቆናል። እና እንዴት እንደሆነ አላውቅም፣ አላየሁትም። ከዛ በጣም አላየሁትም እና የሆነ ሰዓት ላይ ተገናኘን በአካል እና በቃ ዱላ ነው የቀረው ሊመታኝ ነው። በጣም በቃ አንተ just በቃ የሆነ እንትን የምታደርገው just ለሆነ ለምታውቀው ሰው ነው። የምታውቀውን ሰው ደብር ካልሆነ አትመጣም ጭራሽ እንደዛ አታደርግም ምናምን በቃ ሊገለኝ እንዲህ ምን አድርገህ ምን ልከልኝ እንዲህ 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 ገብቼ ሳይ ወደ አራት አምስት text ልኳል። በዛው አጋጣሚ text ላይ የማልመልስ ከሆነ አውቄ አይደለም። ከዛ በኋላ ግን just ሙሉን ማየት ጀመርኩኝ እና just አንዳንድ ሰው አይረዳሽም። አሁን እኛ ቲክቶክ ላይ እያለን በጣም busy ነኝ ማለት ሳይሆን ግን በህይወት ውስጥ የሆነ ስራ ይኖራል ግዴታ አይደል? ከዛ ይሄኛው ስራ ደግሞ እንደነገርኩሽ እኔ ወደ ገጠር ብዙ ያዘወትራል። ጓደኞቼ ጋር አብረን የምንሄደው አንድ ቀን ምናምን ማደር ይኖራል። የበረከት ስራ ነው የምትሰሪው። ስለዚህ ከዚህኛው ህይወትሽ ጋር ይጋጭብሻል። ስለዚህ አቻችለሽ ነው የምታደርጊው። ሁሌ ነገር አይሆንም። እንደዛ ስለሆነ እንደ ቢዝነስ ካልያዝሽው ይከብዳል። እኛ ደግሞ እንደዛ አላደረግነውም። Just በቃ አገልግሎት ነው። Just በምንችላት ነገር ፈጣሪ በፈቀዳት ነገር ህይወታችን እንዲባርክልን የሆነ ነገር እናደርጋለን። እንደዛ ስለሆነ just ብዙ ሰው ሁሉም ሰው እንድትደረሽለት ይፈልጋል። ስለዚህ ያገጠመኝ አለኝ ቲክቶክ ላይ በቃ just ቢችል አጋጭቶ ቢጥለኝ ደስ ይለው ነበር እና እንደዚህ አይነት አጋጣሚዎች አሉ። ማትመልሻቸው text ኦች ምናምን ይኖራሉ። ከዛ ባለፈ ግን ያው በቃ ቲክቶክ ብዙ ነገር አትርፌበታለሁ ብዬ ነው የማስበው። ለነገሮች በጣም አሁን ላይ በተለይ ጎጆ family ጋር ያለሁበት ሁኔታ ደስ ይላል። በቃ አሪፍ እንትን ናቸው እና ብዙዎቹ መምህራኖች አሉ፣ ዶክተሮች አሉ፣ በጣም ብዙ ስራ ያላቸው ልጆች አሉ እና አንዳንዴ life ሽን share ትደራረጊያለሽ ምናምን እና በጣም ደስ የሚል የሚናፈቁ ቲክቶክ አሁን ስገባ እኔ live እነሱ ካልመጡ ይደብረኛል ሁላ ሁሌ share ከሌሉ እወጣለሁ። Just እነሱ ሲመጡ ቤትሽን ቋጥ እንደ ራስሽ አድርገው ይቋጠሩታል። በቃ አሪፍ ነገር ታሳልፊያለሽ። ያ ያ ነገር ስላለ ቲክቶክ ብዙ ነገሩ ጠቅሞኛል ብዬ አስባለሁኝ። እኔ ብዙ የሆነ የጎዳኝ ነገር የለም። ያው ጊዜን ነው ትንሽ ጊዜን ይወስዳል ይፈልጋል፣ editing ይኖራል ምናምን እንደዚህ ነገሮች አሉ። ከዛ ባለፈ ግን ያው አሪፍ ነው። ጥሩ እየሄድን ጥሩ እየገሰገስን ነው።
የማትረሳው comment ወይ ደግሞ በአካል ከማትጠብቀው ሰው አውቅሃለሁ ተብለህ በቲክቶክ እንደዚህ አይነት ገጠመኝ አለ?
የማልረሳው comment በ comment ኦች ሁሉ አንተ ልጅ እወድሃለሁ እያለች የምትጽፍ ልጅ ነበረች እና just ስገባ ሁሉም ላይ ነው የማገኛት፣ አንተ ልጅ እወድሃለሁ። ከዛ የሆነ ሰዓት ላይ ገባሁ እንትን ውስጥ ፋይሏ ውስጥ ስገባ ፎቶ የላትም ምናምን ምናምን የሆነ 10 ምናምን follower ነው ያላት እና እሷ ልጅ ባቃት ብዬ ነበር። ሁሌ ነው አንተ ልጅ እወድሃለሁ ብላ የምትጽፈው፣ ግን just አላወኳት፣ አልተገናኘንም። የሆነ ሰዓት ላይ ብቻ አወራን፣ ኮምቦልቻ እንደሆነች ምናምን እንደዚህ ነገር አወራን። ያው እኔም ደፍሬ እንደ አንቺ ልጅ ምንድን ነው ማነሽ ምናምን አይነት ነገር ብያት ማለት ነው። እና ያ comment just normal ውስጥ የሆነ የሀዘን ምናምን ቪዲዮዎች ትሰሪያለሽ፣ የሆነ ሰው እርዳታ ምናምን ትሰሪያለሽ እና እዛ ላይ even ገብታ አንተ ልጅ እወዳለሁ ትጽፋለች እና ያ ገጠመኝ አለ። ከዛ ባለፈ ግን just ሌሎች comment ኦች ያው
በአካልስ?
በአካል እንግዲህ just እኔ ሰው ብሱ ያቀኛል ብዬ አላስብም። ግን ያው ካሜራማናችንም አውቃለሁ ብለኛል እና just አያውቁኝም ብዬ አስባለሁኝ። እና የሆነ ቦታ ሲሄድ just እንዲህ ባቢ ምናምን የሆነ ነገር ብያቸው ምናምን እንደ እንደዚህ እኮ አብረን ሄደናል፣ እንደዚህ ጉዞ አብረን ሄደናል፣ እንደዚህ እንደዚህ አድርገናል፣ እንዲህ እንዲህ እሰራለሁ ብቻ ብሱ ያቀኛል እንደዚህ አይነት ነገር
እዚህ ከመጣ በኋላ የሚያውቅህ ሰው አገኘህ? አዲስ አበባ?
Just እንደዚህ በቃ የሆነ ሰዓት እንደውም እንደዚሁ እየሄድን ታክሲ ውስጥ ቁጭ ብዬ ነው እና በጣም አፍጠው ያዩኛል። ትልቅ ሰውዬ ናቸው እና ምንድን ነው ተማስዬባቸው ነው ያልኩኝ። ከዛ ልክ ልወርድ አካባቢ ስል ቲክቶክ ላይ አውቅሃለሁ አሉኝ። አዎ ይሆናል አልኳቸው። ከዛ እንደገና ከታክሲ ወረዱ እየሄደ ማለት ነው። ወርደው ከታክሲ ሄደ ቁጭ አድርገውኝ ጋብዘውኝ በቃ እንደ ትልቅ ሰው መክረውኝ በቃ ላለ ይሆን እንደዚህ እንደዛ አደርግ በጣም ደስ ይላል፣ ይሄ እንደዚህ ነው፣ ብዙ ጊዜ ነው የማይህ። Live ኦች አስተላልፍ ነበር እና በአፍቀሬን እንትን screen ሽኝት አይተሽ ከሆነ ደሴ ላይ በጣም አናጋሪ ነበር እና ሙሉ ስርጭቱን በ live አስተላልፍ ነበር እና እሳቸው የደሴ ሰው ናቸው እና ሙሉ ፕሮግራሙን እዛው ያለው ያህል እያለቀስኩ ነው ያየሁት። አባታችን ባህታዊ መፍቀሬ ብሱ ይወዳቸዋል እና እሳቸውም በጣም ነበር የሚወዷቸው እና ያኔ ነው በቃ በደንብ ያየሁህ፣ ያኔ በደንብ ስታስተላልፍ ነበር እና በጣም ደስተኛ ሆኜ ነው ያየሁህ እና በቃ እዛ አካባቢ በደንብ ስሩ ብቻ ብዙ ነገር መከሩኝ እና በቃ እንደ አንዳንድ ሰው ያጋጥምሻል። የማትጠብቂው ሰው እንደዚህ ያቀኛል ብለሽ የማታስቢው ሰው ያቀኛል እና በዛ አጋጣሚ ሁላችሁንም አመሰግናለሁ። ለልደቴ mother 14 Pro Max ሰጠችኝና ከዛ እሱን ከያዝኩ በኋላ በደንብ ሰራሁበት። እንደዚህ የተረሱ በተለይ እኛ አካባቢ ወሎ አካባቢ አሁን ወሎ በድሮ ጥናት ሲጠና በጣም የክርስቲያን ሀገር ነው።
ሲበዛ ማለት ነው። በጣም ብዙ ንጉሶች ያሉበት እና በጣም ብዙ ታሪኮች እነ ተድባበ ማርያም፣ ግሸን ማርያም፣ እነ ላሊበላ፣ ሀይቅ እስጢፋኖስ የመጀመሪያው ዩኒቨርሲቲ በኢትዮጵያ ላይ በኦርቶዶክስ ደረጃ የተሰራው ሀይቅ እስጢፋኖስ ነው። እና እሱ ያለበት ቦታ የጥንትና አባ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ የነበሩበት ቦታ ነው ወሎ። እና በጣም ብዙ ቤተክርስቲያኖች አሉ ገጠር ላይ፣ even በቃ just ቅዳሴ የማይቀደስባቸው፣ እንደዚህ ቲክቶክ ላይ ልታያቸው ይችላል፣ ቢጃማ ለብሰው የሚቀድሱት እነሱን እኛ በአካል ላይ አይተናቸዋል። እና ያን ያህል በጣም የተረሳ ቦታ ነው። አሁን ላይ ድክም ያለ ነገር ነው። እና በቻልነው አቅም በተሰጠን ነገር እየሄድን እሱን እናስተዋውቃለን እና ጉዞዎች እናዘጋጃለን። ጉዞዎች እየሄድን እንጎበኛለን፣ እናያለን። እና ቲክቶክን እንግዲህ follow አድርጉ። ወደፊት ብዙ ነገሮችን አብረን እንሰራለን ብዬ አስባለሁኝ። አሁን አሁን ደግሞ ማስታወቂያዎች እየሰራን ነው። ደሴ ላይ ብዙ ማስታወቂያዎች እየሰራን ነው የምንገኘው። እንግዲህ አቻችለን ሁለቱንም በደንብ እየሰራንበት እንሄዳለን። Follow አድርጉት ያለሽ።
አድርጉት። ስለ መምህር አካለ ወልድ ሊሆን ይችላል፣ ስለ አባ መፍቀሬ፣ ብቻ ወሎ ላይ ደሴ ላይ ስማቸው ግንን ስላለ አንድ አባት፣ አንተ ስለምትፈልገው አባት ንገረን እስቲ ስለሳቸው።
እሺ፣ ወሎ ላይ ስማቸው ገኖ በደንብ ከማይረሱ፣ even ወደፊት በጣም ብዙ ነገር ሊደረግላቸው ይችላል ብዬ ከማስባቸው አባቶች መካከል አባታችን ባህታዊ መፍቀሬ ሰብ አንዱ ናቸው። እኔ ደግሞ በደንብ አድጌያለሁኝ። እሳቸው ደሴ ቅዱስ ገብርኤልን፣ ካቴድራል ቅዱስ ገብርኤልን ተሽጠው ነው ያሰሩት እና እሳቸው ሙሉ ሲያገለግሉ እኔም እዛ ነበርኩኝ። ህጻናት ጀምሬ even ጭራቸውን ለመገረፍ እስከ መጓጓት ድረስ የደረሰባቸው አባት ናቸው። እና even በቃ እንደው ባወራ ራሱ ወሎን በደንብ በቃ በዚህ ደሴ አካባቢ በደንብ ቤተክርስቲያኖች እንዲሰሩ፣ ለምለም እንድትሆን ያደረጉ አባት ናቸው። ማንም አይረሳቸውም እሳቸው። እና በተለይ ወደ ግሸን ማርያም የመጣ ሰው አባ መፍቀሬ ሰብን እንጃ የማያውቅ አለ ብዬ አላስብም። የግሸን ድምቀት ናቸው። እዛ ላይ ቆመው ሲናገሩ ህዝቡ ሁሉ ነው በቃ just ገና ማውራት ሲጀምር ነው ሰው ብር የሚሰጠው። የሆነ አንዳንዴ ጸጋ ይኖርሻል። እሳቸው ደግሞ በቃ ለምነው የማያጡ አባት ናቸው። በቃ even ሙስሊሙ እንደዛ እያለፈ ምናምን ና ና ና ቤተ ገብርኤልን ስራ አንጣ ብር ብለው የሚቀበሉ አባት ናቸው። እና አባታችን ባህታዊ መፍቀሬ ሰብ አንዳንዴ ሰው በህይወት እያለሽ እንትን አትዩም እና ልክ ሲሞቱ አይተሽ ከሆነ እኔ መቼም እንደዚህ አይነት ነገር ይደገማል ብዬ አላስብም። እንደዚህ በአገልግሎት ደረጃ ሁለት ትላልቅ ነገሮች ሰርተናል ብዬ አስባለሁ ጓደኞቼ፣ ወይም ደግሞ እንደዚህ በሰንበት ትምህርት ቤት ደረጃ አንደኛው የአባታችን ባህታዊ መፍቀሬ ሰብ የመቃብር ሽኝት መቼም የማይደገም ነው ብዬ አስባለሁ። ማንም እንደዛ ሊሸኝ ይችላል ብዬ አላስብም። ያ የሆነው ምንድን ነው? ካላቸው ፍቅር ነው።
ሙስሊሙም ክርስቲያኑም እኩል
በጣም ነው የሚገርምሽ። ያ ብቻ ሳይሆን just ከሀይቅ የተቀበሩት ከደሴ ሀይቅ ነው እና ሀይቅ ለመሄድ የ30 ደቂቃ ናት። እኛ ግን የፈጀብን 4 ሰዓት፣ 5 ሰዓት፣ 6 ሰዓት አካባቢ ነው የፈጀብን። ያ የሆነው ምንድን ነው? ሙስሊሙም ክርስቲያኑ መኪናውን ይዞ ሀይቅ ድረስ ሄደ እሳቸውን ለመቅበር ማለት ነው። እና በቃ ያን ያህል የሰው ፍቅር ያላቸው ይገርምሻል። የሆነውን ቪዲዮ አይተሽ ከሆነ ሰው እያለቀሰ ሙስሊሙ ሁሉ ያለቅስ ነበር።
መፍቀሬ ሰብም እኮ የተባሉት የወሎ ሕዝብ ነው ያወጣላቸው።
እንደዛ ነው በቃ መፍቀሬ ሰብ ብለው ያወጣላቸው ራሱ እንደዛ ህዝብ ነው። እና ያን ያህል ደግ የሆኑ አባት ናቸው። እኔ ደግሞ እድለኛ ነኝ፣ በእሳቸው እጅ ነው ያደግኩት። ገብርኤል ነበሩና ገና ከልጅነት ጀምሮ የተከሏቸው አጸዶች አሉ የተከሏቸው እና እነሱን አጸዶች ለማጠጣት ከረሜላ ይሰጠን ነበር። ጠጠር ከረሜላ፣ ትንሽ ከረሜላት እና አንዱ ውሃ ቀድተሽ ስትመጪ አንድ ጠጠር ከረሜላ ይሰጥሻል። እና እንደዛ እያልን ያደግነው በእሳቸው ጭራ ተገርፈን ያደግነው። እና ያው ስለሳቸው እኔ አውርቼ እንኳን አይደለም ማውራት አልነካካውም እሳቸው የሰሩትን ነገር እና just እሳቸውን ለማሰብ ያህል ነው እንጂ ስለሳቸው ብዙ ገና ወደፊት የምናያቸው ነገሮች አሉ። መጽሐፎች ይጻፋሉ። ታሪካቸው በደንብ የሚባል የሆነ ፕሮጀክት አለው የራሳቸው የሆነ እና በእሳቸው ዙሪያ በደንብ የሚነገርበት ነገር ይመጣል ብዬ አስባለሁ። በጣም ትልቅ አባት ናቸው። ጻድቅ የሆኑ አባት ናቸው። የምር ነው የምልሽ። በቃ just even በሰው ውስጥ እያሉ ግን just የሆነ እንዲታወቁ የማይፈልጉ አባት አለ አይደል? ትልቅ ደረጃ መድረስ የሚችሉ ግን ደግሞ ሳይፈልጉት አይ በቃ ይቅርብኝ፣ እኔ እኮ አልችልም፣ እንዲህ አድርጉ ሲባሉ እኔ ምን አቅም ኖሮኝ እናንተ እንደዛ አድርጉ እንጂ የሚሉ አባት ናቸው። እና አባታችን ባህታዊ መፍቀሬ ሰብ በረከታቸው ይደርብን። ትልቅ ወሎ የማይረሳቸው የወሎ አድባር ይባላል በእኛ አካባቢ የደሴ የወሎ አድባሩ ናቸው። በቃ እሳቸው ደሴ ስትይ ወይ ደግሞ ወሎ አካባቢ ስትይ አባ መፍቀሬ ሰብ ማሰብ ግዴታ እና አንዳንዴ ደግሞ በእሳቸው ስታድጊ ደግሞ ያው የሆነ ነገር ይኖራል።
አቤት መጎረር!
እውነት ነው፣ እውነት ነው። እና
መታሰቢያ የተደረገላቸው ነገር አለ የምትነግረን በእሳቸው ስም?
በእሳቸው ስም አሁን የተቋቋመ ኮሚቴ አለ እና እንደ አጋጣሚ ሆኖ እዛ ውስጥም እኛም አለንበት፣ እንደዚሁ በሚዲያ ውስጥ ምናምን ውስጥ እንድንሳተፍ ተጋብዘናል። እና ያው እንደዚህ ይፋ የሆነ ነገር ባይኖርም ግን የተቋቋመ ኮሚቴ አለ። እሳቸው ምን ማድረግ አለ፣ ለእሳቸው ምን መደረግ ምን ይመጥናል፣ ህዝቡ ለምሳሌ እሳቸውን በምን በትንሽ ነገር ሳይሆን የሆነ ነገር ቢሰራ በእሳቸው ስም፣ ምክንያቱም እሳቸው በጣም ብዙ ነገር ነው የሚሰሩት። ትምህርት መማር እንዳለብሽ በደንብ የሚያስተምሩ ሰው ናቸው። በቃ ትምህርት ማንም ሰው መማር አለበት። ስንተኛ ክፍል ነሽ ተብለሽ ተጠይቀሽ አልማርም ካልሽ ጉድሽ ፈላ። ትምህርት በጣም ይወዳሉ። ከዛ ባለፈ ደግሞ ችግኝ መትከል እንግዲህ እንደሳቸው የሚተክል የለም እና ሙሉ በቃ ማለት ትችያለሽ። እና ብዙ ነገር ያለሙት፣ ብዙ አካባቢ ቤተክርስቲያኖች በደንብ ያለሙት እሳቸው ናቸው። ስለዚህ በሕክምናውም ዘርፍ ብትይ በቃ ብዙ ነገር ሰርተዋል። በጣም ብዙ ነገር በቃ ሰውን እንዲድን የማያደርጉት ነገር የለም እና ሁሉም ላይ ያሉበት። ስለዚህ ለእሳቸው የሆነ ነገር ለመስራት እንደዚህ በቀላሉ የምታደርጊው ነገር አይደለም። በደንብ የሚታሰብበት ኮሚቴ ራሳቸው ተዋቅሮ ኮሚቴው በደንብ አሁን እየሰራበት ያለ ነገር ነው እና ይሄ ነው ብዬ ባልልም ግን መታሰቢያ ወደፊት በደንብ ትልቅ ነገር ደሴ ላይ በደንብ በቃ ለእሳቸው ስም የሚሆን ትልቅ ነገር እንደሚሰራ እርግጠኛ ነኝ።
ስለዚህ ይሄ ሀሳብ ለሚመለከታችሁ የወሎና የደሴ ከተማ የሚመለከታችሁ አካላት ይድረስልን። ለምንወዳቸው ለምናከብራቸው በረከታቸው ይደርብንና ለአባታችን መፍቅሬ ሰብ የወሎ አድባር ናቸው። ራሳቸውን ሸጠው ቤተ ክርስቲያን አሰርተዋል፣ ችግኝ ተክለዋል፣ መንገድ አሰርተዋል። በልማቱ በትምህርቱ ያላደረጉት ነገር የለም። አርአያም የሚሆኑ የሚባርኩም አባት ናቸው እና የእሳቸው መታሰቢያ የሚሆን ትምህርት ቤት ሊሆን ይችላል፣ ባንኮች ሊሆኑ ይችላሉ፣ ጎዳናዎች ሊሆኑ ይችላሉ እና እሳቸውን የሚመጥን ስማቸውን የምናስቀርበት ልክ ለምሳሌ መሰናዶ ትምህርት ቤት አለ መምህር አካለ ወልድ የሚባልና ልክ እንደዛ እሳቸውን የሚመጥን ትልቅ መታሰቢያ እንደምታደርጉልን ተስፋ አድርጋለሁ። በዚሁ አጋጣሚ እኔም እንደ ጋዜጠኛ ጥሪዬን አቀርባለሁ። አመሰግናለሁ።
ግድ ነው። አይ ይደረጋል። እርግጠኛ ነኝ ደግሞ የሆነ ነገር ትልቅ ነገር እንደምናገኝና እንደሚሰራ እርግጠኛ ነኝ።
ሲሰራ ደግሞ እኔ በነፃ ማስታወቂያውን
ሰምታችኋል።
በደንብ አስተዋውቃለሁ። ስትሰሩ ደግሞ
ለእግዚአብሔር ፍቃድ የሆነ ትልቅ ነገር ይኖራል።
ደስ ይላል። ባቢዬ አሪፍ ነገር ነው እያወራን የቆየ ነው። እኔ ህይወት እንደዚህ ገብቶኛል በወጣትነት የምትለው በተለይ ደግሞ ለኩዮች ለወንዶችም ሊሆን ይችላሉ እና ወጣትነታቸውን እንደዚህ ብታሳልፉት ብለህ የምታስበው አንዳንዴ ሰዎች አድርገውት ከሚሳሳቱ ከሆኑ እኩያቸው ከሆነ ሰው ተምረው ወይ ደግሞ ታዳጊ ሆነው ወደ አንተ እድሜ እየመጡ ከሆነ ከአንተ የሚማሩት ነገር ምንድን ነው? አንተ የገባህ ቁልፍ ነገር?
እኔ የገባኝ ነገር ምንድነው ብዬ አስባለሁ መሰለሽ፣ እግዚአብሔር ይወደናል፣ ኃጢአተኛ ብንሆንም ይወደናል ብዬ አስባለሁኝ። እና አሁን ብዙ just በእኔ በዙሪያ ያሉ ጓደኞቼም ምን አይነት አስተሳሰብ አላቸው መሰለሽ፣ ቤተክርስቲያን ከገቡ በቃ ምንም ምግብ መስራት እንደማይፈልጉ ማለት ምን ልልሽ ፈልጌ ነው፣ ኃጢአት የሆነ የሚይዛቸው አሉ። ማንም ኃጢአተኛ አይደለም ማለት አይቻልም። እኔ አሁን በቤቱ ነኝ፣ በጣም በቤቱ ባልሆንም ግን ቤት ውስጥ ነኝ ያለሁት ብዬ አስባለሁ እና ኃጢአት አልሰራም ብዬ አላስብም። Maybe የሆነ ልገኝ እችላለሁ፣ ልሳሳት እችላለሁ። Even አሁን ድረስ ሌላ ቦታ ልኖር እችላለሁ፣ ወይ ደግሞ ነገር ላደርግ እችላለሁ። ግን እንደዛም ባደርግ ሺ ጊዜ ብበድል ሺ ጊዜ የሚምር አባት አለን ብዬ አስባለሁ። ንስሐ የተሰጠንም ለዛ ነው። ስለዚህ እንደዛ ስለሆነ አይ በቃ just የሆነ ጊዜ ላሳልፈውና የሆነ ጊዜ ልዝናናና ወደ ፈጣሪ እመለሳለሁ ብለን ባንል ብዬ አስባለሁ። አሁን ይሄን የምልሽ just ይሄን የሚሰሙ ጓደኞቼም ሊኖሩ ይችላሉ፣ የሆነ ሰዎችም አሉ የሚያወሩኝ ጭምርና ወደ ቤተክርስቲያን መግባት ማለት ወይ ደግሞ ሰንበት ተማሪ መሆን ሊሆን ይችላል። ሰንበት ተማሪ ባንሆን ራሱ ቤተክርስቲያን ተጠግቶ ማገልገል ቁልፍ ነገር አለ። ወይም ደግሞ የሆነ በቃ መዘጋት፣ በቃ እዚህ ጋር በቃ ጨረስን ማለት አይደለም። ስለዚህ ወደ ፈጣሪ ብንመለስ እስከ ኃጢአታችን እንደኔ ዛሬ እንደዚህ እንደዚህ እየሰራሁኝ አረ አልገባም። ለምሳሌ ዲጄ ጓደኞች አሉ። በቃ ወደ ቤተክርስቲያን እንሂድ እንደዚህ እንቅረብ ምናምን ስትያቸው እንዴ እኔ ዘፈን እያሰማሁ እያስጨፈርኩኝ እንዴት ነው ቤተክርስቲያን የምቀርበው? እንደዛ የምንል ከሆነ መቼም አንመለስም ብዬ አስባለሁ። ምክንያቱም እዛ ነገር ላይ ከሆነ ሰይጣን ይይዘናል። የምር እዛው ድረስ ነው የሚያስቀረን። ግን ያን እየሰራን የሆነ ነገር እያደረግን ወደ ፈጣሪ የምንጠጋ ከሆነ ፈጣሪ የሆነ ነገር ይሰጠናል። Just በቃ ያን ነገር እንድንተው ራሱ ምክንያት ያደርግልናል። Maybe ገንዘባቸው ሊሆን ይችላል፣ ስራቸው ሊሆን ይችላል፣ ወይም የሚበሉበት ነገር ይችላል ያ ስራ አይደል? ግን ፈጣሪ ደግሞ ስትጠጊ ወደ እሱ የተሻለ ነገር ይሰጥሻል። ስለዚህ እስከ ኃጢአታችን እስከ በደላችን የሚመራን አምላክ አለና እንጠጋ ቤተክርስቲያን ብዬ አስባለሁ። በወጣትነት ዘመናችን ደግሞ ቤተክርስቲያን ብንቀርብ የተሻለ ነው።
አንሰራም ኃጢአት ማለት አይቻልም። እንኳን እኛ አይደለንም የበቁ አባቶች የምንላቸው እኮ የሆነ በደል አለባቸው አይደል? የሆነ ነገር ሰርተዋል፣ ገዳይ ነበሩ፣ ዝሙት ይሰሩ ነበር ምናምን ምናምን። በኋላ ወደ ፈጣሪ ሲቀርቡ ግን የተለየ ነገር ይኖራል። ስለዚህ እስከነ ምናምናችን እስከነ ኃጢአታችን ቤተክርስቲያን እንውደዳት፣ ቤተክርስቲያን ላይ እንቅረብ። ከዛ ቀረብ በኋላ እመኑኝ ቀስ እያለ ሁሉም ነገር ይሄዳል። በአንድ የሚጠፋ ነገር አይደለም። ስለዚህ በቃ ቤተክርስቲያን እንውደድ፣ ቤተክርስቲያን እንቅረብ እስከ ምናምናችን ማለት ነው። ከዛ ነገሮች እመኑኝ ይቀየራል፣ ፈጣሪ ያስተካክለናል። እሱ ማለት እወዳለሁ።
አሪፍ፣ በጣም ቆንጆ መልእክት ነው። ወደፊት ባቢን በምን ጠብቀው?
ከባቢ ብዙ ነገር ጠብቁ። እሺ፣ thank you። አሁን ላይ ደሴ ላይ በጣም የሚንቀሳቀሱ ወጣቶች አሉ። በጣም በቃ ምን ብዬ ልንገርሽ፣ በእምነታቸውም ሊሆን ይችላል በሌላም ነገር በደንብ የሚንቀሳቀሱ ጓደኞች አሉኝ። ናሁሰናይ፣ ብስራት፣ አዶኒ፣ ብቻ ስም መጥራት ከጀመርኩኝ ብዙ ናቸው። ስም አልጥራ፣ ግን በጣም የሚንቀሳቀሱ ጓደኞች አሉኝ እና just ለእኔም ብርታቶች ናቸው ብዬ አስባለሁኝ። ናሁሰናይ አላስተዋወቅኩሽ ይሆናል እንጂ በጣም ጥሩ የሆነ ልጅ ነው ማለት የሚገርምሽ። ወደ እምነቴ ከተመለስኩ በኋላ ቲክቶክ ላይ ነው እሱ ጋር በደንብ የተዋወቅነው መጀመሪያ ላይ። እና ደሴ ላይ ልጆች ሳይዘጉ ወሎ የሚባል ማህበር አለ። Just አሁን ነገሮች እንደዚህ በደንብ ሳይታወቁ በፊት ጀምሮ ቤተክርስቲያን የሚያሰራ ማህበር ነው። እዛ ላይ የሚሳተፉ የደሴ ወጣቶች አሉ። በጣም ጎበዙ። አሁን ድረስ በጣም ቤተክርስቲያን በድብቅ የሚሰሩ ናቸው። እየዞሩ ቤተክርስቲያን የሚያዩ ልጆች ናቸው። እና ከዛ ባለፈ ደግሞ ወጣ ስትይ ደግሞ የደሴ ወጣቶች አሉ። አሁን ላይ አይተሽ ከሆነ የኔ ቪዲዮዎች ላይ ብዙዎቹ እነሱ ናቸው። ሀገርን ከማስተዋወቅ አንጻር፣ እምነትን ከማስተዋወቅ አንጻር ብዙ ነገሮች እንዲሳኩ፣ ለምሳሌ አሁን ባለፈው አይተሽ ከሆነ ትምህርት ቤት አደረ ትምህርት ቤታችን ያዘጋጀው ዝማሬ ጰራቅሊጦስ የተሰኘ ትልቅ ፕሮግራም ነበር ሆቴል ላይ የተዘጋጀ። እና የእሱ መሳካት ውጤት ሰንበት ትምህርት ቤቱ እንዳለ ሆኖ የሰንበት ትምህርት ቤቱ የሚዲያው እኔም እዛ ላይ ያለሁበት እና እዛ ላይ እንዲሳካ ካደረጉ ሰዎች መካከል በጣም ጠንካሮች ልጆች አሉ። ወጣቶቹ በራሳቸው እንዲያምር ህዝብን አባቶችን ከመቀበል አንጻር፣ ቦታውን ከ adjust ከማድረግ አንጻር እና የደሴ ወጣቶች ከተማ በጣም ብዙ የሚሰሩ ወጣቶች አሉ። ወጣቶች በጣም ኦርቶዶክሳዊ ወጣቶች። እና ምንም ህይወቴ ላይ የሆነ ነገር ሲፈጠር just በቃ አለሁ አሉኝ የምላቸው ወንድሞች ጓደኞች አሉ በመንፈሳዊ። ከዛ ባለፈ ደግሞ ስራ ላይም ደግሞ በጣም የምወዳቸው ወንድሞች አሉኝ። እና ምልሽ ፈልጌ ነው ደሴ ላይ አሪፍ ነገር ጠብቁ። ከዚህ በኋላ ባሉ ነገሮች እምነታችን ላይ በጣም ጠንካራ እንሆናለን። እንደ እግዚአብሔር ፍቃድ በደንብ እንሰራለን ብዬ አስባለሁ። ሀገራችንን በደንብ እናስተዋውቃለን ብዬ አስባለሁኝ። እና ብርቱ ወንድሞች ብርቱ ጓደኞች ስላሉኝ ደስተኛ ነኝ። እነሱ ጋር ጥሩ ነገሮች ወደፊት እንሰራለን።
በግል ህይወትስ?
በግል ህይወቴ ያው በዛም እንግዲህ ወደፊት ብዙዎቹ ምን ብለዋል መሰለሽ፣ ያንተ መቼ ነው ሰርግ የምንበላው? መቼ ነው እንትን የምንለው?
አዎ፣ እየዳርክ ነበር ሰሞኑን በጣም።
የራስህን ልጅ Comment ያዝናኑኝ ነበር። እና መቼ ነው ያንተን የምናየው፣ የራስህን ልጅ የምታቅፈው መቼ ነው የሚል ነገር ይኖራል። እና እንግዲህ እንደ እግዚአብሔር ፍቃድ ወደፊት ያው እዚህ ልጄን ይዤ እመጣ ይሆናል ትላለህ። ሲወለድ ነው ገና።
እውነት ነው።
እና ያው እንግዲህ ክርስትና አባት ሆኛለሁኝ የመጀመሪያ ልጄ ማለት ይቻላል። እና ከዛ በኋላ ደግሞ
ትልቅ ኃላፊነት ነው እኮ።
አዎ፣ በጣም ትልቅ ኃላፊነት ነው። እና ግን ደስ ብሎኝ ነው የተቀበልኩት። በቃ በጣም ደስ እያለኝ ማለት ነው። በጣም ነው ብቻ ደስ የሚል ደስታ ተሰምቶኛል። አይተሽዋል ቪዲዮዬን? Real ነበር በቃ እሱ እና
አንተን ይመስላል በነገራችን ላይ።
አዎ፣ ያው እንግዲህ አታጣይኝ።
ለዛ ነው ሰው ልጄ ብለህ post ስታደርግ አባት ሆኛለሁ ስትል ቀይ ስለሆነ የታመንከው ለዛ ነው።
ቀይ ነው እንደ እኔም color አዎ፣ እንደዛ ነው። እና ብቻ ያው እንግዲህ የተረገዘ ሰዓት ላይ በጣም ስልክ አወራ ነበር እሷ ጋር። Maybe ድምፄን ሰምቶ ይሆናል ያለሽ ደግሞ አባት ነው ስለተባለ ይሆናል።
አይ ደስ ይላል በጣም። የኔን ጥያቄዎች እንግዲህ ጨርሻለሁ። እኔ የምጠይቀኝ ነገር ካለ ትችላለህ።
አዎ፣ እንግዲህ አንቺን የምጠይቃቸው ጥያቄዎች አይጠፉም። እንግዲህ ያው እንግዲህ ጓደኛ እንደመሆናችን አንፃር just እንግዲህ ታውቂያለሽ መቼም እኔ ሰርግ ላይ በጣም ብዙ ዞራለሁ።
አዎ።
ቪዲዮዎችም እሰራለሁ እና ሁሌ ስቀርጽ ትመጪብኛለሽ። በቃ ይቺ ልጅ መቼ ነው አግብታ ቪዲዮ የምሰራላት ብዬ እላለሁ። እና እንግዲህ አጋጣሚውን ካገኘሁኝ እንዴት ነው አንቺ የፍቅር ህይወትሽ ወደሚለው እንምጣና just እንግዲህ
አቤት።
መቼ ነው የምታገቢው? መቼ ነው የምንበላው? መቼ ነው ቪዲዮ የምንሰራው? ይሄን ብትመልሽልኝ ደስ ይለኛል።
እንግዲህ እግዚአብሔር ሲፈቅድ ትቀርጻለህ፣ ትበላለህ።
እንዳታስብ እንዴ፣ ሽማግሌ ሲመጣ እኮ ቁጭ ብለህ የምትቀበለው አንተ አይደለም?
ግድ ነው፣ እሱ እንዳለው ነው። ግን የታሰበ ነገር አለ?
እንግዲህ ወደፊት ወደፊት እናሳውቃለን።
ያው እንግዲህ እየመለሰችልን አይደለም፣ እንዳናጨናንቅ በሚለው እንተውስ።
በጣም አመሰግናለሁ ባብዬ፣ የኔ ውድ ጓደኛ። በጣም ብርቱ ነክ፣ በጣም ጥሩ ልጅ ነክ። በዚሁ ፍጻሜን እግዚአብሔር ያሳምርልህ። ብዙ ነገር እንደምታደርግ እኔ የምተማመንብሃለሁ። እግዚአብሔርም ያግዝሃል። ከእናትህም ጋር ደግሞ ያሰብከው ተሳክቶ ደስ የሚል ኑሮ ስትኖር ለማየት እኔንም ያብቃኝ እና እኔ እንደ ጓደኛ እንደዛ ነው የምመኝልህ። አመሰግናለሁ ስለመጣህም ጥሩ ጊዜም ስላሳለፍን።
እኔም በጣም ነው የማመሰግነው ስለጠራሽ። እንግዲህ እግዚአብሔር አምላክ ፈቅዶ የመጀመሪያ interview ነው። በነገራችን ላይ ብዙ ቦታ ስጠራ የሆነ ምን እንደሆነ አላውቅም፣ አይመቸኝም ወይ ደግሞ አልፈልግም አይነት ነገር እና ብዙ ጊዜ አልሄድም። ያው አንቺን እምቢ ማለት አይቻልም፣ ግን ደስ የሚል ቆይታ ነበረን። አወራቸዋለሁ ብዬ የማላስባቸው ነገሮች አውርቻለሁኝ እና ግን ደስ ይላል። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። የኔ ቅዱስ ገብርኤል ደግሞ እንግዲህ ከዚህ በላይ አድገን ሁለታችንን ለመገናኘት ያብቃን እላለሁ። በዚሁ አጋጣሚ ግን በጣም የምወደው ነገር ወይ ደግሞ ስባል ደስ የሚለኝ ነገር ምን አለ መሰለሽ፣ ባቢ የቅዱስ ገብርኤል ወዳጅ ነው ተብዬ ስጠራ ደስ ይለኛል። የምር ባቢ ቅዱስ ገብርኤል ይወደዋል ብሎ የሆነ ሰው ሲለኝ በቃ ያ ሰው ጓደኛዬ ነው ከዛ በኋላ። እና ለእኔ እንደዚህ እንደሆነ ያደረገኝ ቅዱስ ገብርኤል ደግሞ እንግዲህ ሁላችንም ሀሳባችንን ያሳካልን ማለት እወዳለሁ። እግዚአብሔር አምላክ ሁላችንንም ይጠብቀን። ስሙን ጠርተን ደግሞ ስሟን የማንዘነጋው እመቤታችን ቅድስት ድንግል ማርያም ለሁላችንም ትድረስልን። ከዛ ባለፈ እዚህ ለመድረሴ ብዙ ጓደኞቼ ወይም ደግሞ ብዙ ሰዎች ከቤተሰብ ጀምሮ የለፋሉና ሁሉንም ደግሞ እግዚአብሔር አምላክ ለእነሱ እንድለፋ ለእነሱ እንድጣጣሪ አድርገኝ ማለት እወዳለሁ። አንቺም እዚህ ስለጋበዝሽኝ አመሰግናለሁ።
እሺ፣ አመሰግናለሁ።
ቆሎዋን ልብላታ።
ብላት። ተመልካቾቻችን አብራችሁን ስለነበራችሁ ስለተመለከታችሁን እጅግ በጣም አመሰግናለሁ። ለዛሬ ባቢ የቅዱስ ገብርኤል ወዳጅ በሚል የቲክቶክ ስሙ የምታውቁት ከአቤል ጋር ይህንን የመሰለ ቆይታ አድርገናል። እንደተማራችሁበት እንደወደዳችሁት አስባለሁ። Comment ኦቻችሁን አስቀምጡልን፣ በፍቅር ነው የማነብላችሁ። እኔም ሀኒ አለላ እባላለሁ። ለማታውቁኝ ዛሬ ወደ ቻናሌ ገና ጎራ ላላችሁ ወሎዬዎችም ደሴዎችም ደግሞ የት አላችሁ subscribe እያረጋችሁ እንጂ ይኸው subscribe አድርገናል መርሃባ እያላችሁ comment ላይ ጻፉልን። እኔም በጣም ደስ ይለኛል። ለእናንተ እጅግ በጣም ቀላል ነው፣ ለእኔ ግን በጣም ብዙ ብዙ ደስ የሚሉ ስራዎችን ወደ እናንተ እንዳቀርብ የሚያግዘኝ ነገር የሚያበረታታኝ ነገር ነውና subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። Subscribe አድርጉ ብዬ መናገር ከጀመርኩ በኋላ በጣም ብዙ ለውጦችን ነው ያየሁት። በጣም እየተገረምኩባችሁ ነው፣ እየተደሰትኩኝ ነው። በጣም አመሰግናችኋለሁ። ሳምንት ከሌላ እንግዳ ጋር እጠብቃችኋለሁ። መልካም ጊዜ።